ፕሮግራማችን እንሄዳለን። ሙዚቃው እዚህ ላይ ይብቃል። ሙዚቃውን እስቲ እዚህ ጋር እናቁምና ወደ ፕሮግራማችን እንግባ። Guys, thank you everybody who join today። እንዴት ናችሁ? ሰላም ናችሁ ወይ? አሌክስ ነኝ። ይሄ ሳምንታዊው የፋይናንስ talk show ኣችን ነው። ሐሙስ ሐሙስ ከ9 ሰዓት እስከ 11 ሰዓት ድረስ የምንወያይበት፣ የምንጨዋወትበት፣ የምንመካከርበት እንደዚሁም የምንማማርበት ፕሮግራማችን ነው። I'm sorry ዛሬ late ነው የገባሁት። At least 9 ሰዓት መግባት ነበረብኝ። Almost ወደ 9:30 አካባቢ ነው የገባሁት። Thank you guys እዚህ ቤት ስለመጣችሁ። ይሄ ቤት እንግዲህ ስለ ፋይናንስ፣ ስለ tax፣ ስለ cryptocurrency፣ investment፣ real estate፣ homeownership፣ credit score፣ everything እዚህ ቤት ውስጥ የማይወራ ነገር የለም እስካሁን ድረስ። እንግዲህ by the way አንድ ዓመት ተኩል ሆኖናል ይሄንን የቲክቶክ live ከጀመርን። እንግዲህ ቤተሰቦቻችን እያደጉ እያደጉ መጥተው ዛሬ እንግዲህ almost አንድ ዓመት ተኩል ሆኖናል። ስለ ፋይናንስ በጣም ብዙ ነገር ተማምረናል ብዬ ነው የማስበው። ይሄ ሳምንታዊ ፕሮግራም ነው። ዛሬ እንግዲህ አመቱ እያለቀ በመሆኑ አመቱ ከማለቁ በፊት 2024 is about to go እና ምንድን ነው ማድረግ ያለብን? ፋይናንሳችን ቆም ብለን ስለ ፋይናንስ ሁኔታችን፣ ስለ tax ሁኔታችን፣ ስለ ኢንቨስትመንት አማራጮቻችን የምናስብበት ወቅት ነው። Especially December የ holiday season ነው፣ የ shopping ወቅት ነው። ነገር ግን ቆም ብለን ደግሞ የሚቀጥለው ዓመት ምንድን ነው ማድረግ ያለብኝ፣ በዚህ ዓመት ምንድነው ያልተሳኩልኝ ነገሮች ከፋይናንስ አንጻር፣ ከገንዘብ አንጻር፣ ከኢንቨስትመንት አንጻር፣ ከ saving አንጻር ምንድን ነው ማድረግ ያልቻልኩት ነገር፣ የሚቀጥለው ዓመት ላይ ደግሞ እንደ resolution መውሰድ ያለብኝ ምንድን ነው ብለን የምናስብበት ወር ነው ይሄ ወር። እና ከዛ ውስጥ አንዱ በፋይናንስ ጉዳይ ላይ ቆም ብለን ከምናስባቸው ነገሮች አንዱ tax ነው። የታክስ ጉዳያችን ብዙ ጊዜ ሰው tax ሲያሰራ ነው የሚሯሯጠው። የታክስ ወቅት ሲመጣ W-2 ን 1099 ከየቦታው ሰብስቦ አቧራውን አራግፎ ነው ወደ ታክስ ባለሙያዎች ሄዶ ታክስ ነው የሚያሰራው፣ which is wrong። ነገር ግን December ላይ አመቱ ከማለቁ በፊት ቆም ብላችሁ withhold እያረኩ ነው ወይ፣ የታክስ ሁኔታ ምን ይመስላል፣ የሚቀጥለው ዓመት ብዙ ታክስ እንዲመጣ refund እንዳገኝ ወይም ደግሞ ዕዳ እንዳይመጣብኝ ምንድን ነው ማድረግ ያለብኝ ብላችሁ የምታስቡት አሁን ነው እንጂ ያኔ ታክስ ስታሰሩ አይደለም። እና ዛሬ እንድናወራ የመረጥኩት አንድ topic 10 strategies, 10 tax strategies at year end በሚል topic ነው። በአመቱ መጨረሻ ላይ ምን እናድርግ፣ አመቱ ከማለቁ በፊት ምንድን ነው check ማድረግ ያለብን፣ ምንድን ነው ማድረግ ያለብን የሚሉትን ነገሮች ነው discuss የምናደርገው ማለት ነው። ስለዚህ tap tap ኣችሁን ቀጥሉ፣ share አድርጉ። ፕሮግራማችንን ገና አሁን እየጀመርን ነው ያለነው። ብዙ ነገር እንጨዋወታለን፣ እናወራለን። እስከዛ ድረስ እጃችሁን ግን እናንተ ማሰራታችሁን እንዳታቆሙ ማለት ነው። ሰላም ሰላም ሰላም፣ ጤና ይስጥልኝ ብያለሁ። ቤተሰብ እንዴት ናችሁ? ስለዚህ ዛሬ ግን ፕሮግራሜን ከመጀመር በፊት አንድ ማስታወቂያ አለኝ። በማስታወቂያ ነው የምጀምረው። ማስታወቂያው ምንድን ነው? ዲሲ፣ ሜሪላንድ እና ቨርጂኒያ የምትኖሩ ሰዎች this Saturday፣ ከነገ ወዲያ ማለት ነው፣ today's Thursday, this coming Thursday over the weekend የፋይናንስ ባለሙያዎች ማህበር ያዘጋጀው አንድ event አለ። Annual event ነው። Dinner gala ነው። በየአመቱ እንደምናደርገው ይህንን አመታዊ ዝግጅት ስናዘጋጅ speaker ኦችን እየጋበዝን፣ ሰዎችን እየጋበዝን፣ የተለያዩ topic ኦች እየተነሱ፣ እራት እየተበላ፣ ሙዚቃ አለ፣ networking አለ፣ ከብዙ ሰዎች ጋር የምትገናኙበት event ነው። ይሄ event እንዳያመልጣችሁ የሚለውን ነገር ለማሳሰብም ለመጋበዝም ነው። This Saturday flyer ኡን ታገኙታላችሁ። It's on my profile video, I think አንድ ሁለት scroll ስታደርጉ flyer ኡን ታዩታላችሁ። በዚህ event ሁሌ እንግዲህ በየአመቱ ለሰባተኛ ዓመት ነው ይህን ነገር ስናደርግ።
Dinner gala ነው። ቅድም እንዳልኩት ሰው ይመጣል፣ ራት ይበላል፣ እየተዝናና እየተጫወተ፣ ሰው እየተዋወቀ፣ ቢዝነስ ያለው ሰው ቢዝነሱን እያስተዋወቀ፣ ስራ የሚፈልግ ሰው ሌላ ሰው ስራ እንዲፈልግለት ኔትወርክ ፈጥሮ ብዙ ሰዎች ሲጠቀሙ ነው የቆዩት ላለፉት 7 ዓመታት። የእኛ ዋናው ዓላማ፣ የዚህ የኢትዮ አሜሪካን የፋይናንስ ባለሙያዎች ማህበር ዓላማ አንደኛ non profit organization ነው። ሁሉም የፋይናንስ ባለሙያ ተሰባስቦ አሜሪካ ውስጥ፣ North America ውስጥ ያሉ የፋይናንስ ባለሙያዎች ተሰባስበው የፈጠሩት ማህበር ነው። ዓላማው ምንድን ነው? እሱ የ knowledge transfer ማድረግ፣ community ውን የፋይናንስ awareness መፍጠር፣ ሰዎች እርስ በርሳቸው እንዲተዋወቁ ማድረግ፣ networking መፍጠር፣ ወርክሾፖች ማዘጋጀት፣ training ማዘጋጀት፣ በፋይናንስ ውስጥ expert የሆኑ ልምድ ያላቸው ሰዎች ተማሪዎችን፣ ሌሎች የ community አባሎችን training እየሰጡ፣ awareness እየፈጠሩ፣ እዚህም ብቻ ሳይሆን ወደ ኢትዮጵያ ድረስ እየሄድን የተለያዩ training ኦችን በነፃ የሚሰጥበት ፕሮግራም ያለው ማህበር ነው እና ብዙ ባለሙያዎችን የምታገኙበት ማህበር ነው። ብዙ ሰዎች የምትተዋወቁበት፣ ከኢትዮጵያ መጥተው እዚህ ሀገር accountant፣ finance ላይ ያሉ ሰዎች፣ ከዚህ በፊት experience ኖሯቸው ወደ system ውስጥ እንዲገቡ የሚፈልጉ ሰዎች this is right platform። የተለያዩ experience የሆኑ ሰዎችን የሚያገኙበት፣ ሌላ ስራ እንዲያገኙ የሚረዳ እና ወደ system ውስጥ የሚገቡ ሰዎችን እየረዳ የቆየ ማህበር ነው ማለት ነው። ስለ ዓላማው ትንሽ ለመናገር ያህል እና በዚህ ዓመት፣ በዚህ ዓመታዊ ዝግጅት ላይ በዚህ ዓመት ልዩ የሚያደርገው ደግሞ አንድ የናሳ ሳይንቲስትን ጋብዘናል። ዶክተር ብርሃኑ የሚባል እሱን ጋብዘናል። እሱ እንግዲህ በዚህ በናሳ ውስጥ አንድ ኢትዮጵያዊ ናሳ ውስጥ ገብቶ መስራት ማለት ገብቶ መስራት ብቻ ሳይሆን successfully ብዙ ሳይንቲስቶችን lead አድርጎ ብዙ ፕሮጀክት ላይ በጣም ስም የሚያስጠራ፣ በጣም ትልልቅ award ኦችን ያገኘ፣ በናሳ ውስጥ successful የሆነ፣ በጣም ብዙ ስራ የሰራ ሰው ጋብዘናል። እሱን ማግኘት የምትፈልጉ ሰዎች ይህንን platform መታችሁ join ማድረግ በጣም በጣም ጥሩ ነገር ነው። Inspire ትሆናላችሁ፣ motivate ትሆናላችሁ። በተለይ ለወጣቶች፣ ሳይንስ ላይ ላሉ፣ ቴክኖሎጂ ላይ ላሉ ሰዎች እንደዚህ አይነት ሰው speak ሲያደርግ፣ የራሱን career path share ሲያደርግ፣ experience ኡን share ሲያደርግ ከነሱ አይነት ሰው መስማት በጣም ብዙ ሰው motivate ያደርጋል ብለን ስለምናስብ ነው ይህንን ሰው የጋበዝነው። ሌላው ስለ banking፣ commercial banking፣ small business ያላችሁ ሰዎች እና ቢዝነስ ያላችሁ ሰዎች የተለያዩ ባለሙያዎችን የምታገኙበት መድረክ ነው። እንደዚሁም ካፒታል ባንክ vice president የሆነች ሰው ሚኪላ የምትባል በ banking ዙሪያ በጣም ብዙ experience ያላት ሰው guest speaker ኣችን አድርገን ጋብዘናታል። እሷም በጣም ብዙ commercial banking ላይ ስለ banking ማወቅ ያለባችሁ፣ ስለ banking ስንል አሜሪካ ውስጥ ስላለ ስለ commercial banking ጠለቅ ያለ እውቀት ያላት ስለሆነች እሷ ደግሞ ብዙ ነገር share የምታደርግበት መድረክ ነው የሚሆነው። ከዛ በተጨማሪ ደግሞ ሌላው exciting news፣ እንግዲህ ብዙዎቻችሁ ስንቶቻችሁ እንደምታውቁ አላውቅም፣ የኢትዮጵያ የመጀመሪያ፣ የኢትዮ አሜሪካን የመጀመሪያ community bank በአሜሪካ እየተከፈተ ነው ያለው። ስለዚህ first hand information ለመስማት guys፣ ዲሲ፣ ቨርጂኒያ፣ ሜሪላንድ ያላችሁ ሰዎች መግቢያው 60 ብር ነው። ገብታችሁ ራት በልታችሁ፣ ተጋብዛችሁ፣ ኔትወርክ አርጋችሁ፣ ጥሩ ጥሩ ነገሮችን ሰምታችሁ፣ enjoy አርጋችሁ፣ ሙዚቃ ሰምታችሁ የምትሄዱበት ፕሮግራም ነው ማለት ነው። ስለዚህ አዲስ ባንክ ሙዳይ International Bank የሚባል Ethio American Community Bank የመጀመሪያው በታሪክ አሜሪካ ውስጥ የሀበሻ ባንክ ማለት ነው። January በኋላ ብዙ announce የሚደረጉ ነገሮች ይኖራሉ። በ25 በ2025 ይከፈታል ተብሎ ነው የሚጠበቀው። ላለፉት 6ና 7 ዓመት ውስጥ ground work ኡ ሲሰራ በጣም it has been challenging። እዚህ ሀገር ባንክ መክፈት ምን ያህል እንዴት ከባድ እንደሆነ እንግዲህ መገመት የሚያቅት አይመስለኝም። እኛ ግን ካለን የ community ቁጥር ብዛት፣ የ population ቁጥር ብዛት አንጻር ሲታይ የራሳችን ባንክ ሊኖረን የሚገባው ከብዙ ከብዙ ዓመታት በፊት ነበር። ኮሪያዎችን ብታዩ፣ ቻይናዎችን ብታዩ፣ ህንዶችን ብታዩ ብዙ ቦታ የራሳቸው community bank አላቸው። እኛ ግን unfortunately ተባብረን መስራት ስለማንችል፣ ተባብረን መስራት ስለማናቅ ሁሉም individually ነው የሚሮጠው። Individually በጣም ብዙ successful የሆነ ሰው አለ።
As a group ግን ስማችንን የሚያስጠራ ነገር አሜሪካ ውስጥ የለም። ቅድም እንዳልኩት ነው። Successful የሆነ እንዳልኳችሁ ነው። አንዱ እንግዳችን ናሳ ውስጥ የሰራ scientist ነው። Successful የሆኑ individually በጣም ብዙ ሰዎች አሉ በተለያየ field ማለት ነው። ነገር ግን as a community እንደ ማህበረሰብ አሜሪካ ውስጥ እንደ መኖራችን፣ እንደ immigrant መሆናችን፣ እንደ ቁጥራችን ብዛት as a community unfortunately successful አይደለንም። I'm sorry to say this, as a community we are not successful. Individually, yes. እና ይሄ አንድ ጥሩ ጅማሮ ነው ብዬ ነው የማስበው። የራሳችንን ባንክ፣ የኢትዮ አሜሪካን ባንክ፣ community bank አሜሪካ ውስጥ መክፈት is really, really, really ትልቅ progress ነው as a community። ስለዚህ support ልናደርገው ይገባል። ዲሲ ውስጥ ነው የመጀመሪያ branch የሚኖረው እና በጣም ቆንጆ ነው። በጣም ብዙ ስራ የተሰራ ነው እና hopefully 2025 ላይ ይከፈታል ተብሎ ነው እየተጠበቀ ያለው። Already location ሁሉ ተመርጧል። ስለዚህ በጣም ቆንጆ ነገር ነው ብዬ ነው የማስበው። ስለዚህ Saturday ከጋበዝናቸው ሰዎች መካከል ከዚህ ከሙዳይ International ባንክ የሚመጡ የ board member ኦች አሉበት። ስለዚህ first hand information ነው የምትሰሙት ማለት ነው። እነሱን ሰዎች ጋብዘናቸዋል። እንዴት ነው ውጣ ውረዱን፣ challenge ኡን፣ የነበረውን ነገር ሁሉ ያካፍሏቸዋል። አላማው ምንድን ነው? መቼ ነው የሚከፈተው? የት ደረጃ ነው ያለው? እዚህ ጥሩ ጥሩ የሚባሉ community leader የሆኑ ሰዎች እና በጥሩ ሁኔታ በ passion የሚሰሩ ሰዎች involve ያደረጉበት፣ establishment ኡ ላይ involve ያደረጉበት፣ ቦርድ ውስጥ ያሉ ሰዎች involve ያደረጉበት ባንክ ነው እና definitely I'm positive successful ሆኖ በ2025 እንደሚከፍት ምንም ጥርጥር የለኝም። Almost 7-6 ዓመት የፈጀ process ነው እና በጣም ጥሩ ጥሩ ሰዎች ናቸው የያዙት። በጣም ጠንካራ የሆኑ ሰዎች በፋይናንስም፣ በእውቀትም፣ በልምድም፣ በ socialize በማድረግም፣ በብዙ ነገር ብዙ ሰዎች የተሰባሰቡበት ነው እና የመጀመሪያው የኢትዮ አሜሪካን ባንክ አሜሪካ ውስጥ ሊከፈት ነው፣ which is a very good news። እና Saturday ሜሪላንድ፣ ዲሲ፣ ቨርጂኒያ ያላችሁ ሰዎች Saturday የዚህ የኢትዮ አሜሪካን የፋይናንስ ባለሙያዎች ማህበር ያዘጋጀው የ dinner gala ላይ ብትመጡ እነዚህን ሰዎች የ board member ኦች፣ የ board vice chairman የሆነው ሰው ይመጣሉ። First hand information ታገኛላችሁ። ተጋብዛችኋል ለማለት ነው። ይሄ ነው እንግዲህ መጀመሪያ ያለኝ ማስታወቂያ እና ይህንን event miss አታደርጉት። This Saturday December 14 flyer ኡ አለ። ሌላው የናሳ scientist እንዳልኩት ነው። ዶክተር ብርሃኑ ናሳ ውስጥ successful የሆነ lead scientist ነው። እሱ ደግሞ በጣም ብዙ ብዙ ነገር ለወጣቶች በተለይ ቴክኖሎጂ ላይ ያሉ ሰዎች inspire የሚያደርግ፣ ወደፊት በጣም ብዙ ተስፋ ያላቸው ወጣቶች፣ የኮሌጅ ተማሪዎች፣ የ engineering ተማሪዎች እና specially young generation ቴክኖሎጂ ያለ እንደዚህ አይነት ሰው አሜሪካ ውስጥ ናሳ ውስጥ ገብቶ መስራት በጣም inspire ያደርጋል በሚል ነው እሱን የጋበዝነው። የ career path ኡን እስከዛሬ ድረስ ናሳ ውስጥ ያጋጠመውን ነገር፣ እንዴት እንደገባ፣ ምን ምን እንዳደረገ፣ achievement ኡ ምንድን ነው፣ successful የሆነው እንዴት ነው፣ እንዴት ነው እነዚህን ሁሉ award ኦች ያገኘው፣ top 100 list ውስጥ ገብቷል በተለያየ area ላይ ማለት ነው። እና ከእንደዚህ አይነት ሰው first hand information መስማት በጣም ወሳኝ ነው እና ብዙ አንድ አምስት ስድስት የሚሆኑ guest speaker ኦች ናቸው ያሉት። ይህንን miss አታርጉ። ሌላ ቦታ ሄዳችሁ guys 60 ብር አበሻ ቤት ሄዳችሁ እራት በልታችሁ እንጀራ በልታችሁ ዝም ብላችሁ የምትወጡት ነገር ነው እና እንደዚህ አይነት ቦታ ግን event ኦች፣ በተለይ speaker ኦች፣ ጥሩ ጥሩ የሚባሉ speaker ኦች ያሉበት ቦታ attend የማድረግ ልምድ ይኖራል። አንደኛ ኔትወርክ እናደርጋለን። ሁለተኛ እኔ እዚህ ዲሲ፣ ሜሪላንድ፣ ቨርጂኒያ በጣም ተለቅ ተለቅ ያሉ የሚባሉ event ኦች miss ያደረግኩት በጣም በቁጥር ነው guys። እነዚህ event ኦች በጣም ብዙ ሰው እንዳውቅ አድርጎኛል። ብዙ ሰው እንድተዋወቅ አድርጎኛል። ኔትወርክ አድርጌያለሁ። በጣም very useful እና ስለዚህ ነው አንዳንዴ እንደውም በጣም ብዙ ጊዜ ከመሄዴ የተነሳ መሰለኝ አንዳንድ event ሲኖር ሁሉም ሰው flyer ሁሉ ይልክልኛል። እና እንደዚህ አይነት ነገሮችን የማይረባ ቦታ ሄደን ከምናጠፋ ጊዜ እየበላን እየጠጣን ሙዚቃ እየሰማን entertain እያደረግን ጥሩ ጥሩ ነገር እየተማርን ጊዜ ማጥፋት ጥሩ ነው እላለሁ። It's just my opinion እና ስለዚህ አንዱ ያለኝ ነገር እሱ ነው። ሌላው ስለ yes, that's right, annoying noise, I think I know ምንድን ነው ይሄ ነገር። Last week ም በጣም ሲበጠብጥ የነበረ በስልኬ ስለሆነ የገባሁት የሆነ noise አለ። ምን እንደሆነ figure out ላደርግ አልቻልኩም to be honest with you። እና I don't know what that is. Notification እንደሆነ ይሰማኛል። I have to close all the notification ማለት ነው። እና እንደዛ ነው guys። ወደ ዛሬው ፕሮግራማችን እንገባለን። የዛሬው ፕሮግራማችን እንግዲህ ምንድነው እሱ ቅድም እንዳልኩት አመቱ እያለቀ ነው። ምንድነው ስትራቴጂዎች ማድረግ ያለብን፣ ስለ ፋይናንስ ጉዳያችን ምንድነው የሚሉትን ነገሮች ነው። Yeah, እኔ ብቻ ነኝ። I know, understand። ሌላው ላይ live ሲገባ እኔ ላይ አዲስ የሆነ notification off ማድረግ ያለብኝ notification አለ እና sorry guys፣ ለዛሬ ትንሽ እንግዲህ እንትን በሉና እና እስቲ እነዚህን አጠር አጠር አድርገን እናውራና ወደ discussion መግባት የሚፈልግ ሰው ገብቶ ጥያቄ እያነሳን አንዳንድ ነገሮች ላይ discuss ማድረግ እንችላለን። By the way, ቢትኮይን 100,000 last ገብቶ ነበር። አሁን ወርዶ 98 ሺህ፣ 97 ሺህ ደርሶ ነበር። አሁን ተመልሶ 99 ሺህ ሆኗል። ባለፈው እንዳልኩት ነው። Don't panic for anything። Greed ንና fear ን ማስወገድ አለባችሁ። ፈርታችሁ ጥግ አትያዙ። ተስገብግባችሁ ሄዳችሁ ማይሆን ኢንቨስትመንት አታካሄዱ። Balance አድርጎ ሁሌ index ኦቹን እያቸው። ከዛ ውጪ ቢትኮይን ቅድም እንዳልኩት ነው። I mean ባለፈውም ጠቅሼዋለሁ። Bitcoin is the way to go። እኔ ሁሌ favor ማደርገው coin ነው። XRP is coming, guys። XRP እየመጣ ነው። እነ ፔፔ ተስፋ አላቸው እና watch አድርጎ at least ከ1 እስከ 10 ያሉ እነዚህ ተለቅ ተለቅ ያሉ ከቢትኮይን ውጭ ያሉ altcoin ኦችን check የምታደርጉበት ወቅት ነው። 2025 እኔ hope ኤ year of cryptocurrency ነው። By the way, SEC አዲስ chairman ተሹሟል። Of course ትራምፕ January 20 ላይ office ሲወስድ የመጀመሪያው ስራው የአሁኑን የ current ኡን SEC fire ማድረግ ነው እንዳለው ነው። እንግዲህ ያለውን ነገር ደግሞ እሱ ቀልድ እንደማያውቅ ታውቃላችሁ። Already propose አድርጓል። እና ይሄ user friendly የሚባል የ cryptocurrency user friendly cryptocurrency የሚያውቅ ሰው ነው እዛ መሆን ያለበት። አሜሪካንን የቢትኮይን center አረጋታለሁ፣ የ cryptocurrency center አረጋታለሁ እና it will be hub of cryptocurrency ነው ሲል የሰማ ነው እንግዲህ ትራምፕ። ይሄ እንግዲህ የሚያሳያችው ነገር ብዙ ነገር እያደረገ እንደሆነ ለክሪፕቶ ከረንሲ በጣም ያለው አመለካከት ጥሩ የሆነ ነው። በዛ ምክንያቱም ቢትኮይን እስከ 100,000 ደርሶ የመጣው እስከ 150 ሺህ ብር ድረስ የመድረስ chance አለው ተብሎ ነው የሚጠበቀው። Expert ኦች 2025 is the year of cryptocurrency እያሉ ነው። ስለዚህ ያ ማለት ነው smart የሆነ ሰው buy now and wait for the price to go up እና በደንብ አስቡበት። ክሪፕቶ ከረንሲን በደንብ እዩት ማለት ብቻ ነው የምፈልገው ዛሬ። ሌላው 10ሩን ስትራቴጂዎች እናውራ እስቲ ዛሬ። What are the 10 strategies, tax strategies before the end of the year? December ቅድም እንዳልኩት ነው፣ ቆም ብለን የምናስብበት ወቅት ነው። Tax ሲመጣ፣ tax file ስናደርግ፣ እዳ ሲመጣብን ፀጉራችንን ማከክ ብቻ ሳይሆን what should you do now before the end of the year? አመቱ ካለቀ በኋላ there is nothing that you can do። ስለዚህ የመጀመሪያው ከ10 ውስጥ የምነግራችሁ max your retirement account funding pre-tax contribution. Maximize all your retirement contribution as much as you can. Of course there is max. ስለ 401(k) ካሰብን 23 ሺህ ነው፣ ከዛ በላይ መሄዳቸው። IRA ካሰብን 7 ሺህ ነው፣ ከዛ በላይ መሄዳቸው። እድሜያችሁ ከ50 በላይ ሆኖ catch up 1,000 አግኝታችሁ 8,000 ካልሆንላችሁ በስተቀር ወይም ደግሞ እዛ ጋር 23 ሺህ ነው፣ 7,000 catch up አለ። እድሜያችሁ ወደ ጡረታ እየሄደ ሲል catch up ስላለ 7,000፣ እንደዛ ካልሆነ በስተቀር 23 ሺህ ነው፣ 7,000 ነው። At least max out ከቻላችሁ ማለት ነው። Income ኣችሁ የሚፈቅድ ከሆነ፣ ጥሩ ገቢ ካላችሁ፣ በተለይ ጥሩ ገቢ ሲኖራችሁ tax bracket ኣችሁ high ነው የሚሆነው። እስከ 24፣ 28 እስከ 30 ምናምን የሚገባ ሰው አለ እና እንደዛ ከሆናችሁ በተለይ this is the right way, maximize your retirement. At least max ባታደርጉ እንኳን retirement account pre-tax የተወሰነች amount contribute አድርጉ። IRA ጊዜ አላችሁ። Let's say 401(k) በ company sponsor ስለሆነ ከደሞዛችሁ ማስቆረጥ late እንኳን ቢሆን you still can do IRA።
before April 15። እሱ እንደውም እስከ ኤፕሪል 15 ድረስ time አላችሁ እና contribute ብታደርጉ፣ እዳ አለብኝ የምትሉ፣ Uber driver የሆናችሁ፣ self employed የሆናችሁ ሰዎች፣ የራሳችሁ small business ያላችሁ ሰዎች፣ tax የመክፈል እድል የሌላችሁ ሰዎች፣ withhold ማድረግ የሌላችሁ ሰዎች፣ እድል የሌላችሁ ሰዎች estimated tax payment ማድረግ ትችላላችሁ። Or ለመቀነስ at least liability ያችሁን ለመቀነስ፣ እዳችሁ ለመቀነስ እነዚህ ኦፕሽኖች ተጠቀሙት። SEP ይባላል፣ SEP ይባላል ለ self employment። IRA ላይ ገንዘብ አስቀምጡ፣ tax ኦቹ ተጠቀሙ እና አንዱ ስትራቴጂ እሱ ነው። That's just number one. Let's talk about number two, harvest invest gains or losses። በተለይ cryptocurrency፣ stock፣ index፣ mutual fund ላይ invest የምታደርጉ ሰዎች there is tax benefit and tax advantage and disadvantage. Okay, advantage ኡ ምንድን ነው? Capital loss ከመጣባችሁ፣ ከከሰራችሁ ማለት ነው። በሌላ አነጋገር በ100 ብር የገዛችሁት stock በ50 ብር ከሸጣችሁት you have $50 loss። እንደዛ በሚሆን ጊዜ you have capital loss። ይህ capital loss income ኣችሁን ዝቅ ስለሚያደርግላችሁ tax ላይ ይጠቅማችኋል። Refund አለው። Of course ጉዳት አለው። ጉዳቱ ምንድን ነው? እሱ stock ላይ አላማችን stock ላይ invest እናደርግ stock በ100 ብር የገዛነው በ150 ብር፣ በ200 ብር ሽጠን ለማትረፍ ነው። Capital gain ይባላል። ነገር ግን unfortunately አንዳንዴ ይከስራል። በሚከስር ጊዜ of course from stock perspective፣ ከ investment perspective ከስረናል። ከ tax perspective ደግሞ ስታዩት of course at least capital loss ይሰጣችኋል። ትንሽም ቢሆን refund ኣችሁን ከፍ ያደርግላችኋል ማለት ነው። ስለዚህ harvest invest gain or loss ስንል ምንድን ነው እሱ? ይሄ underperforming investment offset ያደርግላችኋል capital gain። እና እነሱ ማየት December ላይ ሆነን የትኞቹ stock ኦች ናቸው አሁን ብሸጣቸው income ኤን ዝቅ ሊያደርጉልኝ የሚችሉት? ይሄ harvest ማለት ይሄ እሱ ነው። Like gain እና loss ኣችሁን harvest እንደማድረግ ማለት ነው። ማየት፣ list of portfolio ኣችሁን ማየት ማለት ነው። እና እነዚህ ነገሮች analyze ማድረግ December ላይ ቆም ብላችሁ በጣም ጥሩ ነው። የ stock እና የ cryptocurrency portfolio ኣችሁ ታዩና የትኛውን ብሸጥ ጥሩ ነው፣ December ላይ ብሸጥ ይሻለኛል፣ January ላይ ብሸጥ ይሻለኛል? ምክንያቱም January ላይ ስትሸጡ ያ effect ኡ next year ነው፣ 2025 ነው። አሁን December ላይ ብሸጡት የ2024 ነው impact ኡ tax ኣችሁ ላይ። እና እነዚህ ነገሮች ስትራቴጂውን ስንል እንግዲህ እነዚህ ነገሮች ማሰብን ይከታል ማለት ነው። እና stay mindful of wash sale ካላችሁ፣ repurchase ስታደረጉ፣ stock ሽጣችሁ ሌላ ስትገዙ እነዚህ ነገሮች በደንብ ማየት አለባችሁ December ላይ ማለት ነው። ሌላው defer income or accelerate deduction ነው። December ላይ አንዳንድ ጊዜ ይሄ ትልቅ income ስታገኙ December 31 ማግኘት እና January 2 ላይ ማግኘት ልዩነት አለው። ቦነስ ለምሳሌ very good example፣ overtime payment ኦች፣ እነዚህ ይሄ በ self employment ምክንያት 1099 ባለቀ ሰዓት ላይ እናንተ አመቱን ጨርሳችሁ እየተዘጋጃችሁ ለሚቀጥለው በ2025 tax file ለማድረግ all of the sudden የሰራችሁበት ቦታ ምንም የማታውቁት ነገር 1099 የ20 ሺህ የ30 ሺህ 1099 ቢመጣ የዚህን ዓመት income definitely impact ያደርገዋል። ምክንያቱም ትልቅ ነው income ያለው። እና ቦነስ ለምሳሌ ብታገኙ አንዳንዴ ከ company ያችሁ ጋር መደራደር ትችላላችሁ። ለምሳሌ በዚህ ዓመት የ50 ሺህ ብር ቦነስ ብናገኝ፣ ትልቅ income ያላችሁ let's say ትንሽ በትንሹ የ10 ሺህ ብር ደሞዝ ብናገኝ፣ ያን 10 ሺህ ብር አሁን ልክፈልህ ወይስ January ላይ ልክፈልህ የሚሉ company ዎች አሉ። የ tax impact ኡን ስለሚያውቁ ማለት ነው። በዚህ ዓመት December ላይ ከከፈሏችሁ በጣም ብዙ ብር ነው። Already እናንተ high income ከሆናችሁ tax የሚመጣባችሁ በጣም ብዙ ይሆናል ማለት ነው። ነገር ግን አንዳንድ company ዎች እንደ ቅርበታችሁ "No, no, no, can pay me January after" የሚባል ነገር፣ የሚቀጥለው ዓመት ብዙ income የለኝም፣ ስራ ቀንሳለሁ፣ አሁን ሁለት ቦታ ነው የምሰራው፣ የሚቀጥለው ዓመት አንድ ቦታ ነው የምሰራው፣ ቦነሴን የሚቀጥለው January ላይ ክፈለኝ ብትሉት ይሄ postpone የሚባለው እሱ ነው። Postpone your income እና ወደሚቀጥለው ዓመት tax ሄደላቸዋል ማለት ነው። እንዲህ አይነት ነገሮችን ማሰብ በጣም ወሳኝ ነው። Medical expense ቢኖራችሁ አሁን ልክፈለው፣ next ልክፈለው፣ በ debit card ልክፈለው፣ በ cash ልክፈለው፣ በዚህ ዓመት tax ነው impact የሚያደርገኝ የዚህን ዓመት ነው ወይስ የሚቀጥለውን ዓመት የሚሉትን ነገሮች ማሰብ። በአጠቃላይ አሁን እንደ ምሳሌ አንዳንድ ነገሮችን አነሳሁላችሁ እንጂ December is the month of strategy, okay, for your taxes ማለት ነው። ዝም ብላችሁ እስከ መጨረሻ ቁጭ ብላችሁ እስከ ኤፕሪል ድረስ January, I mean, tax file እስከምታደርጉ አትጠብቁ። This is the right month to analyze. That's what we call tax planning. ሌላው ይሄ ሶስተኛው ነው እስካሁን ያወራነው። አራተኛው take advantage of tax credit. Of course, definitely ልጅ ያለው ሰው ምናምን ትምህርት ቤት የሄደ ሰው education credit ያገኛል፣ child tax credit ያገኛል። ይሄን ነገር የሚረሳ ያለ ሰው አይመስለኝም። እና you need to make sure to take all those benefits. Sorry guys, I know እየረበሻችሁ እንደሆነ beep የሚያደርገው ነገር። እና evaluate your eligibility for credits, of course ምንም make sure not to miss all eligible መኪና ያላችሁ፣ EV ቴስላ የምትነዱ፣ electric car የምትነዱ tax credit ኦቹን አንዳንድ ጊዜ miss የሚያደርጉ እኔ ጋ miss አድርገው ሌላ ቦታ tax ሲያሰሩ እነዛ ነገሮች miss አድርገው እኔ ጋ መጥተው አስገብተው እነዛን credit ያስገኘሁላቸው በጣም ብዙ ሰዎች አሉና make sure to get those benefit, to get your credits. That's why you need to make sure. Game መጫወት የሚፈልግ ሰው request እያደረገኝ ነው። እና by the way ቲክቶክ የመዘጋት ሁኔታ እውነት እውን እየሆነ ያለ ይመስላል። Guys፣ ምን ታስባላችሁ? ቲክቶክ ከተዘጋ ምንድን ነው የምናደርገው የሚለውን ነገር ማሰብ አለብን። January 20 አቶ ትራምፕ ሲመጡ አዲስ ነገር ይዘው መጥተው ካልቀየሩት በስተቀር already judge ኡ ወስኗል። የሚቀየር አይመስለኝም። የሚፈጥሩትን ነገር አናውቅም። ግን by January "You are CPA" የሚል ሰው አለ። Yes, I am CPA. I'm certified public accountant. I'm licensed CPA in Virginia, DC, Maryland, and I do multiple state taxes. Thank you, thank you, thank you. Thank God የሚል አለ። ቲክቶክ በመዘጋቱ ነው ወይስ? ቲክቶክ በመዘጋቱ ደስተኛ አይደለሁም እኔ to be honest with you ማለት ነው። ምክንያቱም በጣም ብዙ የተማማርንበት፣ ብዙ ሰዎች ህይወታቸው የተቀየረበት platform ነው። በዛው መጠን ደግሞ በጣም unnecessary የሚባል ጊዜ waste ያደረጉ ሰዎች አሉ በቲክቶክ unfortunately ማለት ነው። Me too, I'm not happy. Yeah, ቲክቶክ በመዘጋቱ እኔ I'm not happy, to be honest with you ማለት ነው። ምክንያቱም I'm not getting anything from TikTok, to be honest with you ማለት ነው። ግን that gives me satisfaction እዚህ መጥቼ at least የማውቃትን ቢሆን ትንሽ ነገር በመተንፈሴ በጣም ደስተኛ ነኝ። እና ቲክቶክ ባይኖር ኖሮ we tried Facebook, we tried YouTube, not successful like TikTok, to be honest with you. ቆንጆ platform ነው የፈጠሩት ቻይናዎች። Live ገብታችሁ አውርታችሁ የፈለጋችሁን ነገር share አድርጋችሁ ለጥሩ ነገር ከተጠቀማችሁበት በተለይ there were many, many things ቲክቶክ ላይ የተሰሩ ነገሮች donation ተሰብስቦ ብር ተዋጥቶበት ሰው ተረድቶበት of course ፖለቲካ ተወርቶበት ሰው ተሰዳድቦበት የሚያሳልፉ ሰዎች አሉ። እና January 19 ሲመጣ እንግዲህ የምናየው ነገር ይሆናል። ግን ያለው ሁኔታ trend ኡ በ January 20 19 ቲክቶክ will go away። እንግዲህ አሜሪካ company ካልገዛው ማለት ነው። ቻይናዎች አልሸጥም እያሉ ነው። ስለዚህ ወደ ዋናው point እንምጣና of course Trump is in favor of TikTok። አንድ interview አይታችሁት ከሆነ አላውቅም፣ የዛሬ ሳምንት አካባቢ ያደረገው ጋዜጠኛዋ በጣም ከሚገባው በላይ የጠየቀችው ስለ ቲክቶክ ማለት ነው። Yes or no የሚል መልስ እንዲሰጣት፣ እሱ ግን yes ም አላለም no ም አላለም። Unfortunately he's kind of said yes, but indirectly he's saying no too. እና ስለዚህ we don't know what's gonna happen to TikTok. ከተዘጋ ምን እናድርግ ነው? You got a lot of knowledge from his platform. Yes. ከዚህ platform በጣም ብዙ ነገር፣ በጣም ብዙ ነገር የተማማርነው to be honest። ከተዘጋ እንዴት ነው የምንገናኘው የሚለው ነገር እናስብ። አንደኛ ዩቲዩብ አለኝ። ሁለተኛ አዲስ የፈጠርኩት ቴሌግራም አለ። ቴሌግራም አንድ ወደ 400 500 አካባቢ member የነበረው ቴሌግራም ነበረኝ። Unfortunately ቲክቶክ ከመጣ በኋላ I didn't pay attention፣ ተዘግቷል በሆነ ሰዓት ላይ።
እና I have to create another one ማለት ነው። እና ቴሌግራም link ኡን profile ኤ ላይ አድርገዋለሁ። ቴሌግራም ይኖረናል። ዩቲዩብ አለ። ዩቲዩብ live መጀመር እንችላለን። ፌስቡክ አለ። I found YouTube and Telegram is successful if there is no TikTok. ቲክቶክ ካለ ቲክቶክ is number one፣ ምንም ጥያቄ ነው። እና የቴሌግራም link ኤን እዚህ ላይ አደርጋለሁ። Please ይሄንን live ስንጨርስ፣ at least ይህን live የምትጨርሱ፣ አሁን እዚህ ወደ 80 ምናምን ሰው ይታየኛል። ይህን live ስትጨርሱ profile ኤን check አድርጎት ቴሌግራሙን ተቀላቀሉ። Screenshot ኡንም እዚህ አደርግላችኋለሁ ከዚህ live በኋላ። ስለዚህ ቲክቶክ ቢዘጋ እንኳን we need to have backup። በዛ ስለ ፋይናንስ መማማራችንን እንቀጥላለን። በተለይ ደግሞ አሁን tax season ነው፣ tax እየመጣ ነው። ስለ tax አዳዲስ ህጎች፣ ትራምፕ ይዞ የሚመጣውን ነገር ደግሞ እየጠበቅን ነው። በጣም ብዙ ነገሮች ናቸው ያሉት፣ አዳዲስ ለውጦች፣ current የሚባል news ስለ tax፣ ስለ ፋይናንስ ወሳኝ የሚባል ወቅታዊ በዛው ቀን ለማወቅ ከፈለጋችሁ የኔ platform መቶ check ማድረግ ነው። That's what I have been doing for the last 10 years almost. Community ያችን ማወቅ አለበት ብዬ የማስበው ነገር whether ዩቲዩብ ላይ፣ ቲክቶክ ከመጣ በኋላ ደግሞ ቲክቶክ ላይ፣ all social media ዎችን ተጠቅሜ አደርጋለሁ ማለት ነው። ስለዚህ make sure to follow me, make sure to join that new Telegram channel ማለት ነው። Not really, not really, not really. That's what everybody say. AI will replace everything. Not 100%. Of course, AI will support. AI will support. እስቲ ሁሉን ነገር ለ AI ተውና ከዛ በኋላ you see what's gonna happen. That's why you need to shift ማድረግ ያለባችሁ። ዛሬ የምትሰሩትን ነገር make sure to equip with AI። ምክንያቱም የትም accounting ላይ እየመጣ ነው AI። You have no idea bookkeeping ላይ as an accountant፣ accountant የሆናችሁ ሰዎች ታውቃላችሁ። እና before we used to enter all the journal entries manually, categorize ማድረግ QuickBooks ላይ ይሁን ሌሎች ትልቅ ሶፍትዌሮች ላይ፣ አሁን with the help of AI easily categorize ማድረግ ጀምረናል ማለት ነው፣ which is really huge help. But do you think AI will do everything? No, hell no. But do you need to know how to AI is working? Yes. That's why you need to learn technology. That's why these days, whether you are accountant, whether you are a doctor, whether you are a lawyer, engineer, with the help of AI, you can do a lot. AI will support you. Time save ታደርጋላችሁ። ምንም ጥያቄ የለው። ግን ሞኝ አትሁኑ። AI ሁሉን ነገር ይሰራል፣ ስራዬን ሁሉ አጣለሁኝ ነው። ስራችሁን የምታጡት ምንም አይነት የ AI እውቀት ከሌላችሁ፣ ምንም አይነት የቴክኖሎጂ ከወቅቱ ጋር ሄዳችሁ ራሳችሁን ከቴክኖሎጂ ጋር ካላጣመራችሁ፣ of course you will have a very hard time, guys። ስለ AI እወቁ፣ understand አድርጉ። You need to learn how to operate with using AI። ስራችሁን ያቀልላችኋል። That's the way to go። ራሳችሁ በጣም ብዙ፣ by the way፣ ስለ AI የምትማሩባቸው free የሆኑ platform ኦች በጣም ብዙ አሉ። እንደ Udemy፣ እንደ Coursera ስለ AI በነፃ የ3 ሰዓት፣ የ4 ሰዓት፣ የአንድ ሳምንት ኮርሶች ናቸው ያሉት። እስቲ እነሱን አምስት በጣም አሪፍ የሚባሉ platform ኦች አሉ። እነሱን post አደርግላችኋለሁ። Follow up my page። ስለ ቴክኖሎጂ፣ ስለ AI ቴክኖሎጂ ላይ የሌላችሁ ሰዎች ማለት ነው። ስለ ቴክኖሎጂ ትንሽም ቢሆን basic understanding እንዲኖራችሁ you don't have to pay። በነፃ በጣም ብዙ ኮርሶች አሉ የምትወስዷቸው ማለት ነው፣ ከስራችሁ ጋር የሚመጣጠነው። ምክንያቱም AI በጣም በተለያየ ዘርፍ በየ area ው ኮርሶቹን በየ area ው ለዶክተሮች፣ ለ health care፣ ለ lawyer፣ ለአካውንታንቶች፣ ለኢንጂነሮች፣ ለሴክሬታሪዎች፣ ለ customer service ላይ የሚሰሩ፣ help desk ላይ የሚሰሩ ሰዎች AI እንዴት ነው የሚጠቅመው የሚለውን like በ category ተከፋፍሎ በጣም ብዙ ኮርሶች አሉ በነፃ ልትወስዷቸው የምትችሉት። እሱን ወደ አምስት website ኦች፣ በጣም ወሳኝ ወሳኝ አስተማማኝ website ኦችን post አደርግላችኋለሁ። ስለዚህ ወደ point ኣችን ስንመለስ፣ yes፣ ከቴክኖሎጂ ጋር ራሳችሁን በደንብ አቀራርቡ እና ስራችሁ ቀላል ይሆንላችኋል።
But don't think, don't be like scared እና በቃ AI የመጣ ነው ስራ ይወሰዳል ብቻ ብላችሁ። Of course manpower ይቀንሳል፣ ምንም ጥያቄ ነው። I was seeing video last week ነው መሰለኝ፣ restaurant had almost 30 ምናምን፣ already ጀምሯል impact ኡ፣ 30 ምናምን፣ I think ቻይና ውስጥ ነው መሰለኝ ወይ ቻይና or ጃፓን if I'm not mistake፣ 30 ምናምን employee የነበረው አንድ ሬስቶራንት ወደ አራት አምስት ሰራተኛ አወረደ እና ሌላውን ሁሉ በሮቦት ተካ ማለት ነው። አስተናጋጆቹ ጠቅላላ ሮቦቶች ሆኑ። አንድ ቼፍ፣ አንድ cashier ነው መሰለኝ እና all the servers gone። እና of course manpower ኣችሁን manpower ይቀንሳል። እንደ area ው ነው እና ሮቦት መጥቶ ያስተናግዳል። እናንተ everything table ኣችሁ ላይ ነው order የምታደርጉት። ሜኑ ይመጣላችኋል። You pay with touch። ካርድ እየቀረ ነው by the way guys። ድሮ manually ብር ይዘን ነበር የምንሄደው። ከዛ ቀረና ATM መጣ ምናምን፣ ከዛ ካርድ መጣ። ካርድ ደግሞ ትንሽ ከፍ ደግሞ ሲል ካርድ ቀረ፣ ወደ touch በማድረግ በዋይፋይ ምናምን በብሉቱዝ ተጀመረ። AI ሲመጣ ደግሞ አሁን ምን እንደሚሆን ደግሞ አናውቅም። ክሪፕቶ ከረንሲ መጣ፣ ወዴት እንደምንሄድ አናውቅም። እና የ payment system ኡን እንኳን ስታዩ፣ የ banking system ኡን እንኳን ስታዩ፣ መጽሐፌ ላይ አንድ chapter Psychology of Personal Finance ላይ አንድ የጻፍኩት ነገር last chapter the impact of technology in finance ነው፣ in personal finance። እና እዛ ላይ የቴክኖሎጂ የ AI impact የኛ የቀን የ day to day activity ያችን ላይ ያለውን trend። I know, I know, sorry, notification is annoying, I know that, sorry, I couldn't fix it. እና ምንድነው ራሳችሁን equip አድርጉ። AI of course game changer ነው፣ ምንም ጥያቄ የለው። ግን don't be scared. I think ከ topic ኣችን ወጣን መሰለኝ። እና ሌላው አምስተኛው ስለ tax strategy ነው እያወራን ያለ ነው። Guys, share አድርጎ tap tap አድርጎ ዘግይታችሁ የገባችሁ ሰዎች 10ሩ በመጨረሻ አመቱ መጨረሻ ላይ December ላይ ስለ finance strategy እያወራን ነው። ምንድን ነው ማድረግ ያለብን? 10ሩ የመጨረሻ ወር ላይ። No, I'm not scared as a CPA. No, no, not at all. AI is helping me actually. AI really helped me. AI cannot replace me. I can guarantee you that. AI will not replace me. But I know how to use AI because it's already helping me. It's already categorizing me, categorizing the transaction for me. 5 ሰዓት 6 ሰዓት ይፈጅብኝ የነበረ categorize አድርገን journalize ለማድረግ የሆኑ ትልቅ financial transaction ኦችን በአንድ ሰዓት ውስጥ በ30 ደቂቃ ውስጥ with help of AI we already start using it። ስለዚህ AI will not replace me። እና ያ mentality ነው ሊኖራችሁ የሚገባው። AI ን እወቁት፣ AI ን ተማሩ። ChatGPT አለ፣ በጣም ብዙ ነገር ነው ያለው እና ይጠቅማችኋል፣ ተማሩበት። ግን እናንተ AI ን ካላወቃችሁ ሌላ AI ን understand አድርጎ በ AI help አማካኝነት ስራውን ሊሰራ የሚችል ሰው ከመጣ replace ትደረጋላችሁ። You are replaceable, no question about that. That's why በምትሰሩበት በማንኛውም field real estate ላይ ይሁን፣ ፋይናንስ ላይ ይሁን፣ health care ውስጥ ይሁን፣ ኢንጂነር ሆኖ አሁን ኢንጂነሮች amazing ነገር ነው AI help እያደረጋቸው ያለው። Architecture ኦች design ሲያደርጉ with help of AI, it's already started. We will go to Africa. አፍሪካ ራሱ AI ኢትዮጵያ እየተሰራ ያለውን ነገር ብታዩ በጣም you have no በጣም ነው የሚገርም። እንደውም ለቴክኖሎጂ እኛ ሀገር አሁን በጣም ከሚገባው በላይ ነው እየሄዱ ያሉት። በተለይ እዛ ያሉ ልጆች በጣም smart፣ they are jet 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 ልጆች ናቸው ያሉት። እና አፍሪካ ብትሄዱም አታመልጡም ከ AI, to be honest with you። እንደውም አሁን ይሄ fintech ላይ አፍሪካ በጣም ጥሩ እየሆነ ነው። በተለይ ደቡብ አፍሪካ፣ ኬንያ፣ ሩዋንዳ፣ ናይጄሪያ አልተቻሉም ቴክኖሎጂ ላይ። ኢትዮጵያ አሁን በጣም በጣም ነው የሚገርማችሁ ከሚገባው በላይ ማለት ነው። ፋይናንስ እና ቴክኖሎጂ ላይ ያለውን እድገት ብታዩ amazing። ሌላው ችግራችን ሁሉ እንዳለ ሆኖ ማለት ነው። እና አፍሪካ ብንሄድ አናመልጥም ለማለት ነው።
ከቴክኖሎጂ የሚያመልጥ ሰው ያለ አይመስለኝም። All the Big Four are in Africa, of course. Deloitte ትላላችሁ፣ Ernst Young፣ KPMG ብትሉ አፍሪካ ውስጥ በቃ የሌለ የለም። ኢትዮጵያ ውስጥ almost አሁን ከአምስቱ big I think አራቱ አሉ already. They are having big offices. You have no idea. Deloitte last week ያስመረቀውን office ብታዩት፣ LinkedIn የምትጠቀሙ ሰዎች Deloitte ብላችሁ search ብታደርጉት office ኡን ታዩታላችሁ። You have no idea. በጣም ትልቅ luxurious የሚባል ራሱ ከ scratch design አድርጎ building ኡን ውስጡን interior design ኡ ምናምን ስታዩ ኢትዮጵያ ውስጥ ይሄ ምን ያደርጋል ነው የምትሉት። Because they know that there is money there እና Deloitte branch ከፍቷል እዛ። Yep, I agree. We should go there and kick them out. Yes. Unfortunately የተማሩ ሰዎች ሀገሪቷን ለቀው እየወጡ ነው። ሌሎች ግን foreigner ኦች፣ ሌሎች investor ኦች ገብተው they are taking this money, unfortunately. I don't know፣ ቁጥር የለኝም። How many ሀበሻ CPAs in America? ቁጥር exact number የለኝም። Exact number ባይኖረኝም ግን I have estimate because of our finance professional data ማለት ነው። የእኛ member የእኛ association almost 300 የፋይናንስ ባለሙያዎችን ያቀፈ ማህበር ነው። የፋይናንስ ባለሙያ ስንል ግን not only CPAs፣ CPAs በጣም very few ናቸው። በጣም very few። ግን accountant ኦች፣ ኦዲተሮች፣ የፋይናንስ ባለሙያዎች፣ banker ኦች፣ mortgage officer ኦች፣ የፋይናንስ ባለሙያ ስንል ግን በጣም ብዙ ሰፋ ያለ ነው። Accountant ብቻ አይደለም። እና ለዚህ ነው እየጋበዝኳቸው ያለሁት። This Saturday there is event። የኢትዮ አሜሪካን የፋይናንስ ባለሙያዎች ማህበር ያዘጋጀው የ dinner gala ላይ ሰባተኛ ዓመታችን ነው። የተለያዩ guest speaker ኦች እየጋበዝን awareness የምንፈጥረው፣ ራት ትበላላችሁ፣ ትዝናናላችሁ፣ ሙዚቃ ትሰማላችሁ፣ entertain ታደርጋላችሁ፣ ኔትወርክ ታደርጋላችሁ። አዲሱን የኢትዮጵያ አሜሪካን ባንክ በዲሲ ውስጥ እየተቋቋመ ያለውን ስለዛ first hand information ይኖራችኋል። ከናሳ scientist ጋብዘናል። ዶክተር ብርሃኑን first hand information ያሳለፈውን career path ኡን፣ professional challenge ያጋጠመውን ነገር ሁሉ share ያደርጋችኋል። ያሳለፈውን በአጠቃላይ success እንደውም challenging ያለፈባቸው ነገሮች ያካፍለናል። ከ Capital One ባንክ ደግሞ vice president ቷን ጋብዘናል። ስለዚህ በጣም ብዙ ነገር የምትማሩበት guys። Flyer ኡ already እንትን ይላል እና ማስታወቂያ እኔ ብዙ መስራት አልወድም፣ ግን you need to know። ጥሩ information ደግሞ ሲኖር ደግሞ share ማድረግ ስላለብኝ ነው። ስለዚህ ምንድነው አምስተኛው ላይ ነው ያለነው። አንዳንዴ comment ማንበብ ያው divert ያደርጋል ሀሳባችሁንና is there any entrance fee? Yes, there is entrance fee። 60 ብር ነው መግቢያው። ራት አለ፣ dinner gala ነው። ራት አለ፣ ሙዚቃ አለ፣ entertainment አለ፣ networking ነው። ትዝናናላችሁ። ከ6 ጀምሮ እስከ 10 ነው ቅዳሜ። Why don't you work together and become one Big Four as well? See, ቅድም ያልኩት ነገር ነው። Why don't you work together and Big Four? እንደ አበሻ እውቀት፣ እንደ አበሻ ታታሪ ሰራተኛ መሆን አሜሪካ ውስጥ፣ እንደ አንዳንድ individual ኦች successful የሆኑ በጣም ብዙ personally ማውቃቸው፣ successful ስል successful ብቻ አይደለም፣ እላይ top የደረሱ በጣም ብዙ ሰዎች አሉ። በቅርብ ማውቃቸው ሰዎች አሉ፣ ጓደኞች አሉ። ቢደመሩ አይደለም Big Four በጣም ብዙ ነገር ነው ማድረግ የሚችሉት። At least that's what we are trying to do። እኛ ፋይናንስ ይሄን የፋይናንስ ባለሙያዎች ማህበር የዛሬ 7 ዓመት ነው ያቋቋምነው። I am one of the founder። ይህን ስናቋቁም at least በፋይናንስ ሁሉም ነገር ማድረግ እንኳን ባንችል በሙያችን ተሰብስበን የሆነ ነገር እናርግ ነው። Successful ሆናል በተወሰነ ደረጃም ቢሆን፣ የሚገባውን ደረጃም ባንደርስም at least we try to mobilize resources። At least አሁን በ300 ሰው አቅፈናል። ቀላል አይደለም። ምን እንስራ የሚለው ነገር ላይ ነው አሁን ሰው እየተወያያለሁ። እና ምንድነው ጥያቄ ለመመለስ unfortunately አብረን መስራት አንችልም። በጣም ያሳዝናል።
At least አሁን first ጅማሮ successful at least እየሆነ ያለው ይህ የኢትዮ አሜሪካን ባንክ እየመጣ ነው። 2025 ላይ ለመከፈት ዝግጅቱን ጨርሷል። ስለዚህ at least የመጀመሪያ ነው። ከዛ እስቲ ያን ደግሞ እያየ ሰው አብሮ በመሆን ተለቅ ተለቅ ያለ ነገር፣ ስም ያለው ሬስቶራንት ብቻ ሳይሆን ወይ ምናምን ነገር ሳይሆን ተለቅ ያለ በ50 ሰው በ100 ሰው own የሚደረግ፣ ተለቅ ያለ በ200 በ300 ሰው own የሚደረግ በጣም ትልልቅ ነገሮች ለምንድን ነው የማይኖረን? እንደ Walmart አይነት ነገር፣ እንደ ትልልቅ ነገር፣ እንደ Big Four በተለያየ area ላይ ማለት ሆስፒታል ምናምን፣ የሀበሻ ሆስፒታል፣ የሀበሻ ባንክ፣ የሀበሻ እንደዚህ አይነት ነገር። Unfortunately እንደ ቁጥራችን አይደለንም እና እንግዲህ I don't know ከውሃው ነው ከምንድን ነው፣ እኔ ሁሉም ሰው በራሱ መሮጥ ነው የሚፈልገው። At least አምስት ሆነን 10 ሰው 10 ሆነን እንኳን መስራት እኮ አንችልም። በጣም ነው የሚገርመው። Individually yes, successful ነን። Anyways ቻይና፣ እኔ እዚህ ኮሪያኖች ሰፈር ነው የምኖረው እና በጣም ነው የሚገርመው። ቤቴ ኮሪያኖች መሀል ነው እና በዚህም በዚህም ኮሪያኖች ናቸው እና ትብብራቸውን ስታዩ ሌላ ነገር እንኳን ሄዶ ከሌላ community አይገዙም። እዛው laundry ያቸው እዛው ነው፣ ሬስቶራንታቸው እዛው ነው፣ shopping አላቸው። ሌላ ቦታ ትልቅ ነገር ሲፈልጉ ሌላ ቦታ የሚሄዱት እንጂ they have everything what they need። ሰው ሲመጣ ተቀዳድሞ ቢዝነሳቸው ውስጥ እንደሚያስቀጥሩ ምናምን በቃ ባንክ አላቸው ምናምን በቃ እና በጣም በቃ እኔ ሁሌ surprise ነው የምሆነው። Yeah, exactly, ሀበሻ people should go to ሀበሻ CPA only። እና even የእኛ የራሳችንን እኮ እንትን business support አናደርግም። የግድ ስለሆነችብን ነው የሆነ ሀበሻ ቤት ሄደን እንጀራ የምንበላው። እንጀራ ሌላ ቦታ ስለሌለ ነው guys። ሀበሻ ቦታ ስትሄዱ ሀበሻ ብቻ የሆነ ሬስቶራንት የሚሞላው ሌላ ቦታ እንጀራ ስለሌለ ነው እንጂ ሌላ ቦታ እንጀራ ቻይናዎች ጋር እንጀራ ቢኖር ኖሮ እኛን የምንወደው አይነት እንጀራ ሰው ቻይና መርጦ እዛ ነበር የሚሄደው። That's what it is. We have to support each other. የራሳችንን ቢዝነስ የራሳችንን ነገር ሲኖር like አበሻው ጋር ቢሄድ በጣም እኮ በጣም እውቀት ያለው ሰው ነው ያለው አበሻ መሀል። በጣም እኮ የሚገርመው ነገር ማለት ነው። Anyways እንደዛ ነው። ስለዚህ ስድስተኛው ነው የምናወራው። ስድስተኛው ይሄ review health saving account ማለት ነው። ልክ በዚህ December ላይ ሆነን ስናይ ፋይናንስ ሁኔታችን ስናይ HSA መፍጠር። HSA ማለት ይሄ health saving account ነው። Pre-tax ነው፣ ከ tax ኣችን የሚቀነስ ነው። ለሕክምና ብቻ ነው ነገሩ። እስከ 5,000 ምናምን በየአመቱ limit አለው። ከዛ በላይ ማጠራቀም አትችሉም። ለሕክምና ብቻ ነው። ሆስፒታል ስትሄዱ ኢንሹራንስ ከሌላችሁ ከኪሳችሁ ማውጣታችሁ አይቀርም፣ መክፈላችሁ አይቀርም። Medical expense ይኖራችኋል። ግን HSA ሲኖራችሁ ወይም FSA ለ transportation ከመክፈል ይልቅ፣ ከኪሳችሁ ከማውጣት ይልቅ ከዛ ያለውን balance መጠቀም ስላላችሁ at the same time ደግሞ tax ኣችሁ ላይ advantage እየሰጣችሁ ነው ማለት ነው። Taxable income ኡን ዝቅ ስላደረገላችሁ pre-tax ስለሆነ W-2 ኣችሁ ላይ ይታያል እና tax refund ኣችሁ ትንሽ ቢሆን ይላል ማለት ነው። ስለዚህ እሱን እንዲኖራችሁ check ማድረግ HSA እና FSA ስድስተኛ እና ሰባተኛው እሱ ነው። ስምንተኛው small business ያላችሁ ሰዎች፣ unfortunately የእኛ community small business ያላቸው ሰዎች፣ company ያላቸው ሰዎች፣ LLC ያላቸው ሰዎች፣ ሬስቶራንት ያላቸው ሰዎች፣ truck ያላቸው ሰዎች፣ ማንኛውም ትልልቅ ወይም ትንንሽ ወይም mid size ወይም small size የሚባል company ያላቸው ሰዎች tax ሲመጣ ነው ስለ tax የሚያስቡት። ስለ tax planning ወይም ስለ bookkeeping ሁሉም ማለት አይደለም። በጣም smart የሆኑ bookkeeping service የሚጠቀሙ፣ ከ January እስከ December book ኣቸውን በደንብ reconcile አስደርገው በባለሙያ አሰርተው ትርፍና ኪሳራቸውን በየወሩ አውቀው ለ tax ready የሚሆኑ ሰዎች አሉ። የሉም እያልኩ አይደለም። ብዙዎቹ ግን ስለ bookkeeping አያውቁም። እና small business ያላቸው ሰዎች፣ company ያላቸው ሰዎች ስለ bookkeeping ማወቅ አለባቸው። Tax ሲመጣ ብቻ ሳይሆን እንዴት ነው ገቢዬን ወጪን በባለሙያ ማሰራት ያለብኝ፣ bookkeeping እንዴት ነው፣ ፋይናንስ ሁኔታ እንዴት ነው የሚለውን ነገር ማወቅ በጣም ወሳኝ ነው። ስለዚህ take advantage of section 179። አሁን ለምሳሌ ጥሩ accountant ከሌላችሁ፣ ምንም የማታሰሩ ከሆነ፣ ለ tax ብቻ ከሆነ የምትሄዱት guess what? በጣም ብዙ benefit lose ታደርጋላችሁ። One of them is 179, section 179። Okay፣ ይሄ ነገር ቲክቶክ ነው ማለት ነው guys፣ አያችሁ።
እንደነገርኳችሁ ነው። ይህ account በጣም active ስለማይሆን TikTok is giving me warning። Tap tap አድርጎ share አድርጎ እስኪ። Okay, what is this? Share እያደረጋችሁ guys። Okay, verify አድርጋለኝ። Verify አደረኩለት። ብዙ ጊዜ በሳምንት አንዴ ብቻ ስለሆነ live የምገባው account ኡ ተመቷል guys። 18 ሺህ ላይ ቆሟል። እናንተን የመሰለ ቤተሰብ እያለ ማለት ነው። አበባ የሚሰጥ የለ፣ መስማት ብቻ ነው በቃ። የኔ ቤተሰቦች እንደ ሌሎች ሰዎች ስለማልጨቃጭቃችሁ ነው። ይሄን አድርጎ ይሄን አድርጎ ስለማልል በቃ account ኡ ቆሞ ቀርቷል ሊሆን ይችላል። እና እንደዛ ነው እላችኋለሁ። Section 179 deduct ይሄ አዲስ ለምትፈጥሩ፣ አዲስ company ላላችሁ ሰዎች፣ last 2 years company የፈጠራችሁ ሰዎች፣ LLC የፈጠራችሁ ሰዎች፣ establish እያደረጋችሁ ያላችሁ ሰዎች ቢዝነስ በጣም ብዙ ጥቅማ ጥቅሞች አሉ፣ business deduction ኖች አሉ። ይህንን ከ tax ባለሙያ ጋር ወይም ከ accountant ኣችሁ ጋር ጠጋ ብላችሁ ካልተመካከራችሁ you gonna lose money። እና በዚህ ወቅት እንደዚህ እንደዚህ ነገሮችን የምታደርጉበት ነው። Thank you, thank you, thank you, thank you, thank you baby, thank you። እንደዚህ አሁን አበባ የሚሰጥ ሰው ተገኝተዋል ዛሬ at least። Thank you, thank you ሆቤ። ሆቤ is the one በቃ who always tap tap የሚያደርግ፣ share የሚያደርግ፣ የሚያበረታታ፣ የሚያነቃቃ ቤቱን። እንደዚህ አይነት ሰዎች ነው የሚያስፈልጉት። አይ thank you። እና እንደዛ ነው እንግዲህ። አንዳንድ እዚህ ቤት ገብቶ ማያቅ ሰው ይመስለኛል። እንደዚህ አይነት ሰው አንፈልግም እዚህ ቤት ውስጥ። Always positive vibe, guys። እዚህ የምንማማርበት ነው። እንደዚህ አይነት ቤት ገብተህ ማታውቅ ከሆነ እዛው ሌላ ቦታ። Last 1.5 year negative comment መጥቶ የሰጠ የለም እዚህ። You must be the first person። ይህ ስድብ ቤት አይደለም። ይሄ that's not your place. I'm sorry. Alright። ስለዚህ thank you, thank you, thank you። እና አንደኛው ይሄ ነው እንግዲህ small business ያላችሁ ሰዎች bookkeeping ን ቆም ብላችሁ ስለ ፋይናንሳችሁ የምታስቡበት፣ tax plan የምታደርጉበት ጊዜ ነው ማለት ነው። ሌላው ዘጠነኛው አመቱ ከማለቁ በፊት ማድረግ ያለብን አንድ ነገር itemized deduction ኣችንን እንዴት ነው ከፍ የምናደርገው? Oh, sorry, sorry፣ ለእኔ መስሎኝ ነው። I have never seen any negative comment in this platform, to be honest with you ማለት ነው። All የኔ ቤተሰቦች ጨዋ፣ የገባቸው፣ እዚህ የሚመጡት ለምን እንደሆነ የሚያውቁ ናቸው እና that's why I was surprised። ስለዚህ combine deduction like medical expense and charitable contribution in one year to exceed the standard deduction። አሁን standard deduction ስንል ምንድን ነው? Like December ላይ አሁን፣ sorry, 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 December ላይ donation ለምሳሌ አለ። Donation is good example። Donation መስጠታችን ካልቀረ December ላይ ልስጥ ወይስ January ላይ ልስጥ? ይሄ አንዱ ስትራቴጂ እሱ ነው። አሁን ለምሳሌ donation ስንል እቺ 500 ብር፣ 1000 ብር ምናምን ሳይሆን ትልቅ donation የሚሰጡ አሉ። ለ church የሚሰጡ አሉ። እስከ 15 ሺህ፣ 20 ሺህ፣ 30 ሺህ የተለያየ የ foundation ላይ donate የሚያደርጉ ሰዎች አሉ። እንደዚህ አይነት ሰዎች አሁን itemized deduction ኣቸው በጣም ከፍ ያደርግላቸዋል donation ሲሰጡ። አንዷን example ነው የጠቀስኳቸው ያለሁት። Donation ሲባል፣ I mean itemized deduction ሲባል በጣም ብዙ ነው፣ ግን end of year ላይ ማድረግ ያለባችሁ ነገር ነው እየነገርኳችሁ ያለሁት። እና December 31 ላይ ብሰጥ በዚህ ዓመት tax ኤ ነው እያዝልኝ፣ የዚህ ዓመት tax ይጠቅመኛል ማለት ለዚህ ዓመት tax። 3 ቀን ቆይቼ December January 3rd ላይ ብሰጥ ደግሞ የሚቀጥለው ላይ ነው፣ መስጠቴ አይቀርም። ስለዚህ smart የሆነ ሰው ወይም ደግሞ ጎበዝ የ tax ባለሙያ የሚያማክር ሰው ገቢውን ያያል። Tax planning ማለት ነው። የዚህ ዓመት ገቢህን estimate W-2 ካልመጣ እንኳን estimate ኡን በ pay stub year to date የሚባል balance አለ። እሱን ያያል። በአመቱ ምን ያህል ሰራ። የሚቀጥለው estimated የሚቀጥለውን projected income ያያል እና አንድ ስራ ነው የምሰራው፣ ሁለት ስራ ነው የምሰራው፣ የሚቀጥለው ዓመት ላይ ሁለት ስራ ነበር በዚህ ዓመት የምሰራው፣ የሚቀጥለው አንድ ስራ ብቻ ነው የምሰራው የሚል ሰው ለምሳሌ income ኡ እንደሚቀንስ የታወቀ ነገር ማለት ነው። ስለዚህ tax ኡ ትንሽ ነው የሚሆነው ማለት ነው። ስለዚህ donation ኑ የሚቀጥለው ዓመት መሆን ሳይሆን መስጠት የሚገባው በዚህ ዓመት ነው፣ ገቢው ብዙ በዚህ ዓመት ቢሰጥ ያዋጣዋል ማለት ነው። ስለዚህ እንዲህ እንዲህ አይነት ነገሮችን የምናስብበት ወቅት ነው December። ካለቀ በኋላ tax በምናሰራበት ጊዜ እንደዚህ ብታረግ እንደዚህ ባረግ የሚባል ነገር ምንም ዋጋ የለውም። You already 5,000 6,000 ዕዳ መጥቶባቸዋል እና አንደኛው ስትራቴጂ እሱ ነው ማለት ነው። Bunch itemized deduction የሚባል ስትራቴጂ አለ። እንግዲህ tax ህግ እንዳልኳችሁ ነው፣ በጣም ሰፊ ነው። ሁሉን ነገር discuss ማድረግ አይቻልም። Highlight ኡን ነው የምሰጣችሁ። Combine deductions like medical expense፣ charitable contribution ምናምን። አንዳንዴ አለማወቅ በዚህ ዓመት የተወሰነች ነገር የሚቀጥለው ዓመት የሆነ ነገር ምናምን ይሄ መከፋፈል ነገር አለ። አንዴ ስታጠራቅሙት ያንን itemized deduction ከ standard deduction ከፍ ይልላችሁ እና ይቀነስላችኋል። Otherwise ምንም ትንንሽ ከሆነች standard deduction ኑን አትደርስም። Itemize አረጋችሁም አላረጋችሁም ለውጥ አያመጣላችሁም tax ኣችሁ ላይ ማለት ነው። ስለዚህ እሱን ስትራቴጂ እሱን ሚስጥር ማወቅ በጣም ወሳኝ ነገር ነው። Review tax withholding and estimated payment። Estimated payment ነው በጣም ብዙ ሰው ችግር ያለበት። Estimated payment ማለት ምን ማለት ነው። በተለይ እነዚህ Uber driver የሆኑ፣ self employed የሆኑ ሰዎች፣ truck ያላቸው ሰዎች፣ LLC ያላቸው ሰዎች፣ company ያላቸው ሰዎች tax withhold ስለማያደርጉ estimated payment የመክፈል option IRS አመቻችቶላቸው estimated payment በየ3 ወሩ ባይቆረጥብንም በየ3 ወሩ ለ IRS መክፈል ማለት ነው። ስለዚህ estimated payment ለ IRS online ላይ set up ማድረግ ትችላላችሁ። ከዚህ በፊት online IRS account ብዙ የሌለው ሰው አለ። እንዴት እንደሚከፈት IRS account YouTube ላይ ያለ፣ እዚህ live ላይ ማሳይቻለሁኝ። IRS account የሌለው ሰው ካለ you need to have that now, guys። Letter እስከሚመጣላችሁ ከ IRS ዕዳ አይኑርባችሁ አይኑርባችሁ ደብዳቤ እስከሚመጣላችሁ መጠበቅ የለባችሁ። Just you can go online and see how much you owe to IRS. You can check your refund. You can get your tax transcript, everything online these days. እና but you need to have IRS account. Verification ኑ ትንሽ process አለው፣ ምክንያቱም sensitive information ነው። Once you have it, everything is easy. እና የኔ ደንበኞች እሱን ስለምነግራቸው everybody has IRS account. ሌላው withholding ማየት። Withholding በጣም ወሳኝ ነገር ነው። ብዙ ሰዎች ስንት እንደተቆረጠባቸው ራሱ ሳያውቁ zero withholding ሆኖ tax ሲያሰሩ ያኔ ነው surprise የሚሆነው ዕዳ ሲመጣባቸው ማለት ነው። ስለዚህ withhold ማድረግ በጣም ወሳኝ ነው። W-2 ኣችሁ እስከሚመጣ አትጠብቁ። Pay stub ኣችሁ ላይ ማየት ትችላላችሁ። December አሁን ነው ማስተካከል የምትችሉት። አመቱ ከተዘጋ በኋላ that's too late. Okay, so these are the 10 strategies, high level overview። እነዚህን 10 ነገሮች እስካሁን discuss ያደረግንባቸውን ብታደረጉ I am sure you save one of them። ከነዚህ ከ10 ውስጥ አንዱ ወይ ሁለቱ definitely ከእናንተ ሁኔታ ጋር ይሄዳል። በዛ ምክንያት ብር save ታደርጋላችሁ። ስለዚህ የዛሬውን topic ን ጨርሻለሁኝ። መግባት የሚፈልግ ሰው ላስገባና ትንሽ ተወያይተን ፕሮግራማችንን እንጨርሳለን ማለት ነው። ጥያቄ አስተያየት ያላችሁ ሰዎች አሁን request ማድረግ ትችላላችሁ። ትንሽ ውይይት ደግሞ እናርግና እንጨዋወትና የልብ ልባችንን እናውራና እንለያያለን ማለት ነው። Guys, request ቅድም ስታደርጉ የነበራችሁ ሰዎች አሁን አድርጉ። ብዙ ጊዜ ሀሳቤን እስከምጨርስ ማላስገባው I think topic ኤን እስከምጨርስ ሀሳቤ እንዳይበታተን ለማድረግ ነው። Request ማድረግ የምትፈልጉ ሰዎች request አድርጉ። Tap tap እያደረጋችሁ guys። ዛሬ ብዙ ሰው አልገባም። ምንድን ነው? Holiday season ስለሆነ ነው። Last week at least ወደ 170 ሰው ምናምን ነበር። እሺ፣ አንድ ሰው ላስገባ። Request ማድረግ የምትፈልጉ ሰዎች፣ መግባት የምትፈልጉ ሰዎች request አድርጉና ግቡ፣ ተወያዩ። እሺ፣ ጤና ይስጥልኝ ብያለሁ።
አሌክስ እንዴት ነህ?
ደህና እግዚአብሔር ይመስገን። ማን ልበል?
ሪሪ እባላለሁ።
ሪሪ።
Yeah.
ከየት ነው?
ከካሊፎርኒያ።
ካሊፎርኒያ which part?
Bay Area.
Oh, Bay Area. How is the weather now? I think it's not cold like this, right?
Cold ነው ግን ቆንጆ ነው። ብዙ እንትን አይደለም።
Okay, I was there last week and was really, last year, I mean, በጣም አሪፍ weather ነበር።
አዎ፣ all year ጥሩ ነው ወይዘሩ ከሌሎች።
Yeah, እሺ፣ ምን ጥያቄ አስተያየት አለሽ እህታችን?
ከአስተያየት ከጀመርኩኝ you're doing good ነው። ጥያቄ እንደዚህ ሀሳብ ላለው ሰው እዚህ ጋር መምጣትህ በጣም አሪፍ ስራ ነው እየሰራ ያለኸው።
Thank you.
ጥያቄ ነበረኝ ግን የሚቻለው በ tax ዙሪያ ነው ወይስ personal ነገር ነው የምጠይቅህ? በራሴ ጉዳይ ነው።
በጣም too personal ባታደርጊው ጥሩ ነው። የአንቺን personal ነገር ሌላ ሰው እንዲሰማው አልፈልግም፣ ግን ጀነራል የሆነ ሌሎችን የሚያስተምር ነገር ነው ብዙ ጊዜ ሰዎች እንዲጠይቁ የምፈልገው። አንቺ የሆነ ነገር ስትጠይቂ ሌላውም እንዲማር ማለት ነው። ግን personal ነገር ካለሽ you can contact me, follow አድርጊኝና DM ብታደርጊኝ ብትደውይልኝ we can have one to one discussion። ግን ጀነራል ጥያቄ ካለሽ that's good።
ጀነራል ጥያቄ ነው፣ በ tax ዙሪያ አይደለም። ስለ ራሴ ነው የምጠይቅህ። ለመማር አስቤ ነበር እና CPA ብማር ይሻለኛል ወይስ MBA የሚለውን ነገር እንድታማክረኝ ነው።
በጣም ጥሩ ጥያቄ። ብዙ የ accountant ኦች በተለይ የመጀመሪያ ዲግሪ ያላቸው ሰዎች ጥያቄ ነው የጠየቅሽው። በጣም which is good። Accounting ላይ finance profession ላይ ነው ያለሽው?
አዎ፣ accounting tax ላይ ነው የምሰራው፣ ኦዲት ላይ።
Okay። ስለዚህ credit ኦች በ accounting የሆነ credit አለሽ?
በነገር ላይ ስሰራ የነበረው አገር ቤት ነው። እዚህ ሀገር ከመጣ 2 ዓመቴ ነው እና አሁን ለመማር decide አድርጌ ነው።
Okay።
የሀገር ቤት experience ነው ያለኝ።
ስለዚህ እኔ የምመክርሽ መጀመሪያ ማስተርስሽን ከኢትዮጵያ ለመጣ ሰው፣ በተለይ ከኢትዮጵያ credit ይዞ የመጣ ሰው መጀመሪያ ማስተርሱን ቢሰራ ጥሩ ነው ብዬ ነው የማስበው። ለምን መሰለሽ? CPA ለመውሰድ መጀመሪያ credit ይጠይቁሻል። የኢትዮጵያውን credit ቀጥታ አይወስዱልሽም unless WES certify ካላስደረግሽ በስተቀር። እና ከሞላልሽ ቀጥታ የኢትዮጵያውን በ WES certify አስደርገሽ፣ ኒውዮርክ አንድ company አለ የኢትዮጵያን ዲግሪ ወይም የኢትዮጵያን document ወደዚህ ሀገር credit የሚቀይር company ነው። ወደ ስንት ነው? I think 100 ብርም አይሞላም ተከፍሎ ይቀይሩልሻል። እሱን credit ይዘሽ ነው CPA መመዝገብ የምትችይው። CPA ለመመዝገብ you need to have at least 24 credit እና እሱ ከሌለሽ CPA register ማድረግ አይፈቅዱልሽም። ለዚህ ነው ብዙ ሰዎች የሚያደርጉት መጀመሪያ ዲግሪ ያላቸው ሰዎች መጥተው እዚህ ሀገር ማስተርስ ሲማሩ ወይም community college ሄደው የተወሰነ አንድ ዓመት ወይም ከዛ በታች ሲማሩ ባይጨርሱት እንኳን ያ የወሰዱት course credit ውስጥ ይያዝላቸዋል። ስለዚህ ለ CPA መዘጋጀት ይችላሉ ማለት ነው። ተግባባን?
Yeah፣ ተግባባ ነው፣ ገብቶኛል።
ስለዚህ best strategy የሚሆነው already የኢትዮጵያ credit ሽ ከሞላልሽ which is good certify ማድረግ ብቻ ነው። ካልሞላልሽ ግን ማስተርስሽን መማር ጥሩ ነው። አንደኛ ማስተርስሽን ስትማሪ of course you are getting masters degree, at the same time ደግሞ ለ CPA እየተዘጋጀሽ ነው ማለት ነው። ስለዚህ ሁለት ጥቅም አለው ማለት ነው።
ኦንላይን በወስደው ጥሩ ነው። ግዴታ መሄድ አለብን?
የትኛውን?
MBA ን።
Depends እንግዲህ እንደ accreditation መኖሩን check አድርጊ። ኦንላይን ብዙ ስላሉ ዝም ብለው ደህና ትምህርት የማይሰጡትን ሳይሆን like ጥሩ የሚያስተምሩ አሉ ኦንላይን ላይ ሆነው፣ ግን you need to be careful which one.
Yeah, would you suggest me, please?
Yeah, I can give you list of universities. DM ላይ አድርጊኝና list አደርግልሻለሁ።
Okay. በውስጥ ልጻፍልህ።
Yeah፣ የሆነ ነገር እንዳስታውሰው message አድርግልኝ እንዳስታውሰው "I want to take my masters degree" ምናምን በይና ማለት ነው።
የሌላ እሺ።
Especially ካሊፎርኒያ አሉ I think አንድ ሁለት ሶስት። Okay.
እሺ፣ የሌላ ሰው ሰዓት ላለመያዝ ነው። በውስጥ አወራሃለሁ።
እሺ።
Thank you አሌክስ።
Good luck.
Thank you so much.
Alright.
Bye.
ወደሚቀጥለው እንሂድ።
Hi፣ እንዴት አመሸህ? ጤና ይስጥልኝ።
ሰላም ሰላም።
እኔ እንኳን ብዙም ጥያቄ የለኝም፣ ግን አሁን ነው አጋጣሚ የገባሁት እና መጨረሻ ላይ ስታወራ የሰማሁት ላይ የሁሉም ሰው የ IRS account ሊኖረው ይገባል ስትል ሰማሁክ።
Yes.
እና እኔና ባለቤቴ joint account ነው ያለን እና tax አብረን ነው ፋይል የምናደርገው። So ለእኔና ለሱ አንድ account ነው የሚኖረን ወይንስ ደግሞ እኔም እሱም ስለምንሰራ ሁለታችንም የየራሳችን account መኖር አለበት?
የራሳችሁን ሊኖር ይችላል። እዛ ላይ ስትገቢ joint ም አማራጭ አለው። Joint ላይም በ joint ም ማድረግ ትችላላችሁ።
ግን ማንኛውም ሰው እስከሰራ ድረስ የ IRS account መኖር አለበት ማለት ነው?
ግዴታ አይደለም። It's not like must requirement አይደለም። ግን IRS ምን አመቻችቷል? ይሄን option አመቻችቷል። IRS I think maybe 5 or 6 years በፊት ነው የጀመሩት እና እኔም first I know it is በየአመቱ የዚህ tax የአሜሪካ የ tax ባለሙያዎች ኮንፈረንስ አለ ትልቅ IRS የሚያዘጋጀው። እዛ ላይ demonstrate ሲያደርጉ ነው በጣም መጀመሪያ የዛሬ 5 ዓመት አካባቢ ያወቅኩት። ከዛ በኋላ መጥቼ እንዳለ client ኦችን ያስከፈትኳቸው they are using it very good, they like it። እና ምንድን ነው ጥቅሙ? IRS ደብዳቤ ይልክልሻል። ለምሳሌ አሁን አይደል ዕዳ ቢኖርብሽ ክፈይ፣ penalty ምናምን ነገሮች እና በ mail ነው የሚልኩልሽ። In case mail ኡ ቢጠፋ፣ ፖስታው ቢጠፋ፣ ብዙ ሰው የሚቸገረው ነው። ደብዳቤ እንደተላከልሽ እንኳን ሳታውቂ መጨረሻ ላይ penalty ሁሉ ጨማምሮ final notice ይልኩልሽ ምናምን ነው የምታውቂው። IRS account ግን ካለሽ just send, you always make sure your balance IRS account zero። ያ ማለት make sure የየአመቱ tax ሽ liability ዜሮ መሆኑን ማረጋገጥ አለብሽ። ዜሮ ካልሆነ አንድ ቦታ 3000 4000 የሚያሳይ ከሆነ 2021 ወይ 2022፣ ያ ማለት ያልከፈልሽው ዕዳ አለ ማለት ነው። ደብዳቤ አልደረሰሽም ማለት ነው። At the same time IRS እንትን penalty interest እየከፈለብሽ ነው። አንድ ቀን ደብዳቤ ሆን አልመጣልሽም እንጂ አንድ ቀን አጠራቅሞ IRS እንደሚልክልሽ ታውቂያለሽ ማለት ነው። እና you need to make sure all your is clean, all years zero zero ማሳየታቸው እና አንዱ ጥቅም እሱ ነው። ሁለተኛው refund ሽን እዛው check ማድረግ ትችላለሽ። Of course online ላይም check ማድረግ ትችላለሽ። እሱን you don't need to have account። Correspondence ቢኖር፣ አድራሻ መቀየር ብትፈልጊ፣ በቃ ብዙ ነገር IRS ደውለሽ 4 ሰዓት 5 ሰዓት ነው የሚፈጅብሽ።
Yeah, I know the process. I know that.
ከዚህ በፊት ደውሎ የሚያውቅ ሰው IRS ያውቀዋል። 4 ሰዓት 5 ሰዓት if you are lucky ማለት ነው። እና IRS account ካለሽ ግን everything almost 50% ደውለሽ የምጠብቂውን ነገር ኦንላይን ላይ አንቺ ማድረግ ትችላለሽ። ትራንስክሪፕት ማድረግ ትችላለሽ። አሁን IRS ደውለሽ ትራንስክሪፕት እንዲልኩልሽ 2 ሳምንት 3 ሳምንት በ mail እስከሚመጣ ይፈጃል። You can just print it from online። እና ብዙ ሰው ይሄን ነው የማያውቀው። እኔ ቢሮዬ ስትገቡ የመጀመሪያ "You have IRS account?" የሚል ነው ያለው።
Yeah, that's good also. And then there is one thing. You said W2 form ላይ 00 ምንድን ነው እሱ ነገር? 00 ነው መሆን ያለበት?
Depends on your situation። ልጅ አለሽ፣ አንቺ ብቻሽን ነሽ፣ ባለትዳር ነሽ፣ withhold ማድረግ ትፈልጊያለሽ አትፈልጊም፣ ያንን understand ማድረግ አለብሽ። ዜሮ እና አንድ ማለት ብቻ ሳይሆን ዜሮ ማለት ምን ማለት ነው፣ አንድ ማለት ምን ማለት ነው፣ ሁለት ማለት ምን ማለት ነው ማለት ነው። እንግዲህ ይሄ number of exemption ነው የሚባለው W-4 ላይ ነገር።
Yeah, ብዙ ጊዜ ዜሮ ነው የማደርገው፣ ምክንያቱም
ዜሮ ማለት እንግዲህ ምንም claim ማድረገው ሰው የለም፣ ብዙ tax ውሰዱብኝ እያልሽ ነው። አንድ ስትይ you are claiming yourself፣ ሁለት ስትይ ልጅ አለኝ፣ ሶስት ስትይ ሁለት ልጅ አለኝ እያልሽ ነው። እና number of exemption እና tax deduct የሚደረግበት like inverse relationship ነው ያላቸው። Number of exemption እየጨመረ ሲሄድ ብዙ tax አትውሰዱብኝ፣ አራት አምስት ስድስት ልጅ አለኝ እያልሽ ነው። ያ ማለት ወር ከወር ደሞዜ አይበቃኝም፣ ከደሞዜ ላይ tax አትቁረጡብኝ እያልሽ ነው።
ግን at the end እኮ ይመጣልኛላ ታዲያ ተጠራቅሞ
Definitely. Definitely። ግን ምንድን ነው ልጅ ካለሽ ስለምታገኚ ሌሎች benefit ኦች ካለሽ ስለምታገኚ እሱ ታሳቢ ተደርጎ ነው ብዙ ሰው እንደዛ የሚሞላው እንጂ አሁን ባትከፊ አሁን ባታስቆርጪ next time tax ስታሰሪ ይቆረጥብሻል።
አይደል እንዴ? አንድም claim ባረግ ሁለትም ግን at the end ይመጣልኛል አዎ።
ስለዚህ one or the other ነው። Guys፣ ባትሪ እያለቀ ነው እና ሌላ ጥያቄ ያለሽ እህታችን?
የለኝም። አመሰግናለሁ በጣም፣ ደህና ደር። እሺ።
እሺ፣ thank you። ሌላ ጥያቄ ያለው ሰው?
ይሄ itemized deduction የሚባለው፣ hi አሌክስ፣ መጀመሪያ ደህና ነህ?
ጤና ይስጥልኝ። ማን ልበል እስቲ መጀመሪያ ሰላም በይን። ከየት ነሽ? ማን ልበል ስም?
ሜሪ ነኝ።
ኦ ሜሪ፣ ሰላም ነሽ? እንዴት ነሽ?
እግዚአብሔር ይመስገን ደህና ነን።
እሺ።
የኔ ጥያቄ ምንድን ነው? ይሄ itemized deduction የሚባለውን Schedule C ምናምን ያለው ነው። ይሄ ቢዝነስ ያለው ሰው ብቻ ነው ወይስ ማንም normal ሰው W-2 የሚያገኝም እንትን ማድረግ መጠቀም ይችላል?
ጥያቄሽን አንዴ ብትደግሚልኝ በጣም ደስ ይለኛል። ይቅርታ።
የ W-2 የሚያገኙ በ W-2 በቃ ዝም ብለው ሰራተኞች፣ normal ሰራተኞች ናቸው ወይስ businessman መሆን አለበት itemized deduction ለመጠቀም?
Itemized deduction ለመጠቀም ቢዝነስ ሊኖርሽ አይገባሽም። Itemized deduction ማለት personal ላይ የሚፈቀድ ነው። Personal income ያለው ሰው itemized deduct ማድረግ ይችላል። ለምሳሌ medical expense ሊሆን ይችላል፣ property tax ሊሆን ይችላል፣ donation ሊሆን ይችላል። ስለዚህ don't have to have business።
ስለዚህ ስታንዳርድ deduction
ቢዝነስ ደግሞ ራሱን የቻለ business deduction አለ።
ስለዚህ standard deduction ኑን ከበለጠ ማንም ሰው ማድረግ ይችላል።
Standard deduction የሚበልጥ ከሆነ ወጪው deduct ማድረግ ይችላል።
Thank you very much። እና ሌላ ደግሞ donation ላይ limitation የለውም። አሁን ለምሳሌ church donate 15,000 አድርግ ያለው ብትል እንዳለ 15 ሺውን ይቀንሱልሃል?
No, depending on your income። ለዚህ ነው እንግዲህ የ tax ህግ በጣም complex ነው የምንለው። እንደዚህ one to one አይደለም። እንደዚህ ቢሆን እንደዚህ ነው፣ እንደዚህ ነው ቢሆን እንደዚህ ነው ሳይሆን ገቢሽ ይታያል። 60% of your income መብለጥ የለበትም። Threshold አለው እያንዳንዱ እና እንደ ገቢሽ ነው። ለዚህ ነው የ tax situation ታይቶ individual unique ሁኔታ ነው ያለው ሁሉም ሰው እና እሱ ታይቶ ነው አንተ እዚህ ጋር ነህ፣ የአንተ threshold ይሄ ነው ነው ሊባል የሚችለው እንጂ generally አይ limitation ኑ ይሄ ነው ማለት አይቻልም። እንደ ሁኔታው ነው። ለዛ ነው income ኡ ገብቶ የት ጋ ነው fall የምታደርጊው፣ ገቢሽ ምን ያህል ነው፣ የ donation limitation ሽ የት ጋ ነው የሚለው ነገር ይታያል ማለት ነው። ግን to answer your question 100% አይደለም ሁሌ።
Okay.
Okay.
ቅድም high መሆን አለበት deduct ለማድረግ ስትል የሰማሁት ስለመሰለኝ።
እ?
ቅድም high deduction መሆን አለበት፣ ትንንሾች አይደሉም።
አዎ of course ተደምሮ ከ standard deduction መሆን አለበት። Itemized deduction ኑ በጣም ከፍ ካላለ ግን እሱ donation ብቻ ሳይሆን ሌሎችም ተደማምረው ከ standard deduction በዚህ ዓመት አሁን 14,600 ለምሳሌ 2024 14,600 በላይ ካልሆነ ወጪሽ itemize ማድረግ ጥቅም የለውም። Medical ወጪ ያወጣሽ 3000 ከሆነ ለምሳሌ property tax 1000 ከሆነ የከፈልሽው donation ለምሳሌ 3000 ብትሰጪ ከ10,000 አልበለጠም። እዚህ ጋር 14,000 already ተቀምጦልሻል። ስለዚህ why wanna itemize? That's not smart way። መንግስት already ሰጥቶሻል 14,000 ከ income ሽ እንዲቀነስልሽ። ስለዚህ that's why need to analyze which is good for me፣ standard deduction ልውሰድ ወይስ itemize? እና ለዚህ ነው እውቀት ያለው የባንክ የ tax ባለሙያ ከሆነ እነዚህ ነገሮች ሁሉ ይመክርሻል ማለት ነው። He knows what to do።
Thank you.
Okay.
እሺ thank you፣ አመሰግናለሁ።
ምንም አይደለም። ሌላ ጥያቄ ያለው ሰው አሁን የገባኸው ላይ ዮኒ ነው።
ሰላም አሌክስ፣ እንደምን አለ?
ጤና ይስጥልኝ።
ደህና ደህና። አንድ ጥያቄ አለኝ።
Sure.
IRS account ለመክፈት እንደው highlight procedure ኡን ብትነግረን።
Okay። ግን ቪዲዮ ቁጭ ብዬ ጊዜ አጥፍቼ 30 ደቂቃ በላይ የሰራሁት ቪዲዮ አለ። እንደው ያው ወደኋላ ሄደን መመለስ ስለማንወድ ነው እንጂ ብዙዎቻችን YouTube ላይ at least አምስት ስድስት ወደ scroll ብታደረግ how to open IRS account ገብቼ login አድርጌ ሁሉ እንትን እየፈጠርኩ የሰራሁት አለ።
በጣም አሪፍ።
ግን just to give you highlight የራስ verification ያስፈልጋል definitely። ምክንያቱም IRS want to verify you are the right person። ይሄ two way authentication ሁሉ አለው። አንዴ ከፈጠርክ ምናልባት 5 ደቂቃ 10 ደቂቃ ሊፈጅብህ ይችላል። ነገር ግን አንዴ ከፈጠርክ በኋላ that's like game changer ነው IRS account ካለ። እና YouTube ን እስቲ ቪዲዮ ላይ check አድርገው። ካልገባህ እዛ ላይ ያለው DM አድርገኝ፣ I can help you set it up።
Thank you፣ አመሰግናለሁ።
Okay, your YouTube name የሚል profile ላይ ነው everything guys። FinTalk with Alex bio ን መጫን picture መጫን ብቻ ነው። የአማዞን መጽሐፌ link እና የ YouTube channel ያለ። አሁን ደግሞ TikTok ሊዘጋ ስለሆነ Telegram channel ይኖረኛል። በዛ ነው communicate የምናደርገው።
Bio ላይ ሁሉም ነገር ይኖራል። በዛ communicate እናደርጋለን ማለት ነው። Fin Talk with Alex ነው YouTube channel ኡ። Finance Talk ለማለት ነው። አንድ word ነው። FIN Talk፣ Fin Talk with Alex። Okay፣ እዚህ ጋር ብዙ ሰዎች እየጠየቁ ነው፣ ግን request ይወርዳሉ። እኔ ቲክቶክ ለምን እንደሚያወርዳቸው እኔ እንጃ። እንደገና request አድርጉኝ guys፣ እኔ አይደለም ማስወረዳችሁ።
ሰላም ሰላም አሌክስ፣ እንዴት ነህ?
ሰላም ሰላም፣ ደህና ደህና፣ እግዚአብሔር ይመስገን።
የዛሬ ዓመት አንተ ጋር ነው ያሰራሁት እኔም ባለቤቴ እና ይኸው አመት ሞላ ማለት ነው ተመልሶ።
Thank you, thank you, thank you። ማን ልበል? ስምሽ የእውነተኛ ነው እዚህ ላይ ያለው?
አይ አይደለም፣ መንበረ ነው ስሜ።
Okay.
ሜሪላንድ ነበርኩ፣ ግን አሁን አንድ ወር ሆነን ፖርትላንድ ገብተናል። ኦሪገን ግን ያው contact አለኝ ያው መደወሉ ምናምን
ብዙ ደንበኞች አሉ ኦሪገን።
ከዚህ ማድረግ እችላለሁኝ ወይ ለማለት ነው።
Definitely virtual አለን። All you need to do secure portal አለን። እዛ ላይ W-2 ታደርጊያለሽ። Securely tax return ሽን እንልክልሻለን። እዛው ትፈርሚያለሽ። You will have a chance to review. We will have a Zoom meeting discussion. And that's how we do it. ከኮቪድ በኋላ አንድ የፈጠርነው ትልቅ platform እሱ ነው።
አዎ፣ last time ግን social security አንድ number ተሳስቷል፣ ግን still ግን I don't know how it goes through ግን ሰርቷል። ዛሬ አሁን ለልጆች ትምህርት ቤት ላስገባ ስል ነው check ሳረገው የ tax
Maybe printing እና የተሳሳተማ ነገር ምንም ነገር submit አይደረግም። IRS ወዲያው reject የሚያደርገው። Maybe printing እና submit ሲደረግ correct ተደርጎ ሊሆን ይችላል።
Print ሲደረግ አዎ፣ that's why እና ያው አለን አለን ለማለት ነው። ታችም ካሉ ሰዎች ካሉ
Thank you, thank you። ደውይልኝ፣ እናወራለን anytime።
በጣም አሪፍ አለን።
Alright.
እንትኑ ያው ሁለት ሰው አለ። Actually ሁለት አይደለም፣ አሁን አንድ አራት አረግላለሁ እዚህ ካሉት ጋር
Thank you, thank you, thank you.
እና ይሰራሉ ማለት ነው።
Thank you.
እሺ፣ ይሄን ልንገርህ ብዬ ነው።
Thank you።
እሺ አልኩ።
Alright, okay። ቤተሰብ ሌላ ጥያቄ እና አስተያየት ያለው ሰው ካለ ቶኒ መግባት ትችላለህ። የሺ ነው መግባት ትችላለሽ። ሰላም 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 ብያለሁ።
ይኸውልህ አሌክስ፣ ከዚህ በፊትም አናግሬ ያለው አነው ብዙ ሰው ስለምታናገር ትረሳለህ። አንድ short ጥያቄ ልጠይቅህ ነበረ። ይኸውልህ እንትን ሞል ውስጥ kiosk ታውቃለህ አይደል? ወንስ ትናንሽ stand ኦች አሉ አይደል? ሞል ስገባ
Yes.
እና የተለያየ location አለኝ። If you know Christmas ornament አደርጋለሁ፣ engraving እና ቲሸርት አደርጋለሁ። The problem is አሌክስ፣ short term ስለሆነ November እና December especially Christmas ornament ብዙ employee ዎች አሉኝ። I don't have time. What do you think if I pay them cash እነሱ tax እንዲከፍሉ ማድረግ አልችልም?
What do you mean, like አንተ ነህ ከፋዩ አይደል?
አዎ፣ ከፍዬ like እንደ partner አድርጊያቸው ራሳቸው tax፣ ምክንያቱም እኔ እንትን ማድረግ like ሄጄ like ብዙ process ማድረግ time የለኝም እና like short term ናቸው። Like 2 months ነው። አንዳንዶቹ አንድ ወር ነው የሚሰሩልኝ እና like cash ከፍያቸው like social security ያቸው ነው።
Well, መጀመሪያ ከ IRS ህግ እንነሳ። ህጉ ምን ይላል ነው። ህጉ የሚለው ከ600 ብር በላይ በአመት የከፈለ ማንኛውም vendor 1099 issue ማድረግ አለበት። ምን ያህል ነው የምከፍላቸው ለአንድ ሰው በአመት? ከ600 በላይ ይሆናል ወይስ?
No Like በ2 ወር ውስጥ አንዳንዶቹ like 8,000 የምከፍላቸው አለ፣ አንዳንዶቹ 7,000 አለ፣ አንዳንዶቹ
ምን በ cash ብቻ ከፍለህ ምንም document አሰጣቸው?
ራሳችሁ ክፈሉ ነው የምላቸው።
Well, 1099 issue መደረግ አለበት ነው የሚለው ህጉ እንግዲህ። ምክንያቱም እነሱ በዛ መሰረት ሄደው tax ኣቸውን ያሰራሉ። አንተም ሪፖርት እያደረክ ነው ማለት ነው ለ IRS። ለአንተም እኮ ጥሩ ነው ስትከፍል 1099 issue ስታደርግ you can deduct that as business deduction ማለት ነው። ምክንያቱም አሁን ግን 8,000 የሚያክል ከፍለህ በ cash you don't have any evidence to deduct for your business as business deduction ማለት ነው።
Yeah, are you like ቨርጂኒያ ሜሪላንድ አካባቢ ነህ?
Yeah, I'm DC, Maryland, Virginia, but I can help with multiple states. I have many clients everywhere.
Okay, እና like አሁን okay like This
Yeah, ደውልልኝና በውስጥ ማውራት እንችላለን።
አዎ፣ እና እንትንን በውስጥ phone ና እንትን ብዬ መጥቼ
DM አድርገኝና yeah።
Already አድርጌአለሁ friend እና ምን አደርጋለሁ መሰለህ፣ for next year መጥቼ ከአንተ ጋር ይሄን እንትን እንድታደርግልኝ
በቃ DM አድርገኝና we can talk።
Okay, thank you አሌክስ፣ ይሄን ለመጠየቅ ነበር። አመሰግናለሁ።
እሺ፣ sure, thank you። ወደሚቀጥለው T1።
ጤና ይስጥልኝ አሌክስ።
ጤና ይስጥልኝ፣ ጤና ይስጥልኝ ብያለሁ።
አመሰግናለሁ። አለን ከደንቨር ነው።
ዴንቨሮች እንዴት ናቸው?
አለን ከ 2 weeks
በረዶ ጀምረዋል ወይስ ገና ነው?
በረዶ ብዙ አይደለም this year።
I remember I
Sunny state ም ነው።
Driving from Denver to Colorado Springs. በጣም ቆንጆ mountain አለና
Yes, አለ።
I was trying to see the snow on the mountains እና drive ሳደርግ stuck አደረኩ።
Wow፣ ድሮ መሆን አለበት። አሁን በጣም አሪፍ ነው። Sunny state ስለሆነ አሁን
Well, like maybe 4 or 5 years ago actually.
I see. Yeah.
እሺ፣ ጥያቄ አስተያየት?
ጥሩ ነው ያለው። So thank you ለምትሰጠን information እና ትምህርት፣ የምንሰጣቸው any financial advice ኦች በሙሉ አመሰግናለሁ። ከ 2 weeks በፊትም ገብቼ ከ crypto ጋር ተያይዞ አስተያየት ሰጥቻለሁኝ።
Thank you.
አሁን ከ tax ጋር ተያይዞ አጭር የሆነች አንድ ጥያቄ ስላለች ነው። 2023 ላይ የሆነ ቢዝነስ ነበረኝ፣ የሆነ የ transportation business ነበረኝ፣ employer ኦች ምናምን ነበሩኝ እና so 2024 ላይ አልሰራሁም። So ስላልሰራው እንዴት ነው፣ do still like still issue ማድረግ አለብኝ commercial, I mean LLC ን tax? ቀኑስ መቼ ነው? Early ነው? እንዴት ነው የሚለው ነገር እና ደግሞ
LLC ነው? What type of legal entity?
LLC ነበረ። ከዛ S corp ም አድርጌው ነበረ እና already S corp አድርገውልኝ ነበረ።
Tax ID number አለ?
Yes.
Yeah, እንግዲህ ምንድነው ህጉ የሚለው፣ tax ID number ካለ zero file ማድረግ ይችላል። You don't have to necessarily report income። Zero report ካላረክ በስተቀር IRS can assume you have tax ID number, but you are not reporting on it. That means they can assume you are making money, but you are not just reporting. Just to be safe, zero report ማድረግ ምንም ችግር የለውም። Just zero report አንደኛ you keep the account active እና you are telling IRS you have company, you have tax ID number, and by reporting zero, you are telling IRS that you don't have any income. That means you don't owe anything ማለት ነው።
Right። ስለዚህ በ zero report ማድረግ አለብኝ። I think ከ March በፊት መሰለኛል።
Yes, S corp business እንትኑ ይለያያል። Like April 15 file የሚያደርጉ company ዎች አሉ። March 15 የሚያደርግ አለ። S corp አሁን ለምሳሌ March 15 ላይ ማድረግ አለበት።
Okay.
Okay.
Alright. Thanks so much.
Any other question? Sure.
Any other question?
You are welcome.
ጊዜ ካለ አንድ ጥያቄ አለ ከ crypto ጋር ተያይዞ።
Yeah, sure, go ahead.
So I've been crypto ውስጥ almost 4 years አካባቢ ሆኖኛል። ግን ያው ስትጀምር ብዙ ጊዜ ስንጀምር ያው ብዙም information ም ስለማይኖረን ስለ cycle ምንም idea ም ስላልነበረኝ so it was learning 2021 በቃ የመማሪያ ጊዜ ነበረ እና so አሁንም I'm still learning እና ሰሞኑን few last couple days የሆነ ትንሽ ትንሽ correction አይሉት crash አይሉት ትንሽ ወርዶ ነበረ እና ብዙ ሰው ትንሽ panic አድርገው ነበረ። እኔ እንኳ panic ም ያን ያክል አላደረኩም፣ ግን just feel sometimes last year ኡን ስህተት እንዳለ ግን ምንድነው እኔ ብዙ ጊዜ 2020 ላይ happen ያደረገው ነገር ምንድን ነው፣ season ኡን አላወቅኩም እና bull season ላይ ገዝቼ hold አደረኩ ማለት ነው። Top መሸጫ ላይ ማለት ነው እና መሆን የነበረበት ግን በዛ ሰዓት መሸጫ ነበረ። ከዛ በኋላ ያው እንደምታውቃቸው ሌሎቹ የ accumulation ምናምን ነበሩ እና so anyway ከስር ያልሸጥም ብዬ I just hold four years ማለት ነው። ከዛ በኋላ አሁን ተመለሱ። ያው የተወሰነ profit ም አለ ምናምን፣ ግን አሁን ደግሞ it's not time to sell ብዬ ያው hold አደረኩ። ምክንያቱም bull season cycle ኡን next ነው 2025። So ባለፈው የተወሰነ እስከ 20% የሚደርሱ altcoin ኦች እስከ 20% ከ እስከ 25% የሚወረዱ ነበሩ ምናምን እና So I tried my best እና ምንድን ነው ምንጩ እንደዚህ የሆነበት reason ምናምን ብዬ like news ምናምን ለማየት ሞከርኩ። እና ከ quantum computer ጋር ተያይዞ ጉግል ሰሞኑን ያወጣው እና quantum computer chips ከ Bitcoin security አደጋ ይሆናል የሚል ትንሽ ምንጭ ነበር። I know anti crypto የሆኑ ሰዎች አሉ ምናምን፣ maybe እነሱም የፈጠሩ ሊሆን ይችላል። እና ከዚህ ጋር ተያይዞ ያለ እስኪ information ካለ።
እኔ መጀመሪያ ሲጀመር cryptocurrency investment ውስጥ ያለ ሰው panic ማድረግ የለበትም። አንደኛ ቅድም እንዳልከው cycle ኦቹ ማወቅ አለበት። Is that bullish ነው ወይስ bearish ነው የሚለውን ነገር ማወቅ አለበት። እኔ personally ከጠየቀኝ ለክሪፕቶ ከረንሲ በጣም huge የሆነ hope ነው ያለኝ፣ ትልቅ አመለካከት ነው ያለኝ። ያን አመለካከቴን ደግሞ ከፍ ያደረገበት አንዱ ምክንያት አዲሱ ፕሬዚዳንታችን አቶ ትራምፕ cryptocurrency advocate ስለሆኑ ነው። እና አይታችሁታል እንግዲህ የዛሬ 10 ዓመት ከ1,000 ብር በታች የነበረ coin 100,000 ሲገባ እያየ ነው። 100,000 ገብቶ ብዙ ሰዎች ሀብታሞች፣ ሚሊዮነሮች ሲሆኑ አይተናል። 2025 ደግሞ it will be the year of cryptocurrency እና bullish ነው የሚሆነው፣ ምንም ጥያቄ የለውም። እና መቼ ነው መሸጥ ያለብኝ የሚለውን እኔ ብሆን አሁን ክሪፕቶ ከረንሲን አልሸጥም። Panic አድርገው የሸጡ ሰዎች ወይ አለማወቅ ነው፣ ወይ ደግሞ ጥሩ የሆነ እውቀት የላቸውም፣ ወይ ደግሞ risk appetite ኣቸው በጣም ትንሽ ነው። ትንሽ lose ሲያደርጉ financial crisis አጋጥሟቸው ህይወታቸው ሊናጋ ይችላል። ስለዚህ we don't judge them፣ ግን panic ማድረግ አያስፈልግም። ያልከው አሁን አንድ የጠቀስከው ነገር እንግዲህ coin ኦቹን ስናይ አሁን specific የጠቀስከው ማየት እነዚህን trend ኦቹን ማየት፣ political ሁኔታውን ማየት፣ ቴክኖሎጂ ሁኔታውን ማየት፣ ምንድን ነው ምክንያቱ የሚለውን ነገር ማየት፣ በጣም trend ኡን ማየት። እና አሁን ልክ እንደዚህ ስንል cryptocurrency is always good እያልን አይደለም። Volatile ነው፣ risk አለው፣ መጠንቀቅ አለባችሁ ሁሉ የሚለው ነገር ነው። ምንም ጥያቄ የለውም። ነገር ግን coin ኦቹን behind the scene በስተጀርባ ዓላማቸው ምንድን ነው? ማን ነው support የሚያደርገው? ፕሮጀክቱ ምን ላይ ነው focus ያደረገው? Utility ው ምንድን ነው? Support እያደረገ ያለው ነገር ምንድን ነው? Financial transaction ኑ ምን ይመስላል? የ payment system ኡን ይቀይራል ወይ? እያንዳንዱ coin ኦች by the way አላቸው ምክንያት የተፈጠሩበት እና ቴክኖሎጂውን ወዴት ነው የሚወስደው? የሚቀጥለው future ኡ ምንድን ነው? እነ XRP ን ስታይ፣ እነ Pepe ን ስታይ አሁን XRP is coming፣ በጣም ትልቅ ተስፋ ያለው coin ለምሳሌ XRP ነው። 2025 2026 boost የሚያደርገው አሁን 2 ብር ከምናምን ነው። ሳንቲም በሳንቲም በ50 ሳንቲም በ60 ሳንቲም ነው፣ በ2 ብር ምናምን ሆኗል። በጣም boost ከሚያደርጉ XRP coin ኦች አንዱ XRP ነው። እና ምን ለማለት ፈልጌ ነው፣ እነዚህ ነገሮች specific ላይ ማወቅ አለብህ። በጣም risk አለው። ነገር ግን አሁን panic አድርጎ የሚሸጥ ሰው ትንሽ መረጋጋት አለበት ባይ ነኝ እኔ። ምክንያቱም ክሪፕቶ ከረንሲ ጥሩ ነው፣ ፕሬዚዳንቱም እየደገፈው ነው የሚል ወሬ እየሰማ ዛሬ ቢትኮይን እኔ 70,000 ብር ቢገባ panic አላደርግም። I know it's gonna go up። 2025 ላይ 100,000 ገብቷል። ዛሬ 97,000 ገባ ብዬ panic አደረኩኝ። 103,000 all time high ሲደርስ አይተነዋል። This week, last week። አሁን ወረደስ panic ልናደርግ ነው። ባለፈው 73 ሺህ March ላይ all time high ተብሎ ወርዶ 50 ሺህ ሲደርስ panic አድርገው የሸጡ ሰዎች ብዙ አሉ። ዛሬ 103 ሺህ ሲገባ what do they feel? እና ለዚህ ነው ትንሽ ረጋ ብለህ ማሰብ አለብህ። ይሄ greed እና ቅድም ስል እንደነበረው ነው። ይሄ fear ን ማስወገድ አለብህ። Greed ን ማስወገድ አለብህ። Fear and greed በጣም መጥፎ ነገሮች ናቸው። Greed ማለት ሚሊዮኔር ስለሆነ ሁሉም ሰው በክሪፕቶ ከረንሲ እየተጠቀመ ነው፣ ሁሉም ሄዶ ሲገዛ ማለት ነው። Fear ደግሞ ጥግህን ይዘህ ፈርተህ ምንም ነገር አለማድረግ ነው። Balance ማድረግ አለብህ ሁለቱም። እና ኢንቨስትመንት አንዱ by the way ኢንቨስትመንት አንዱ strategy panic አለመሆኑ፣ don't panic ነው። Number one cryptocurrency investment number one principle is don't panic። እና panic ማድረግ አይገባም ነው ባጭሩ።
Right፣ ልክ ነህ። Yeah፣ እንደውም አሁን ምሳሌ ዋረን ቡፌት ስለ ከ stock ጋር ተያይዞ የሰማሁት stock market ማለት ትዕግስት ካላቸው ሰዎች ትዕግስት ከሌላቸው ሰዎች ትዕግስት ወዳላቸው ሰዎች ገንዘብ ማስተላለፊያ ነው ሲል ነበር። እና እንዳልከው ነው። እኔ ብዙም እንዳልኩ እኔ for Years ago ነው እንዳልከው የገባሁት። Of course for like 2021 አሪፍ ጊዜ ነበረ፣ ግን ያው እንዳልኩ season ኑን ሳላቅ top ላይ ነው የገባሁት እና ዞሮ ዞሮ ግን lose አላረኩም። Lose ያላረኩበት ምክንያት ምንድነው? Hold አረኩት። Like just 4 years ያዝኩ። ከዛ DCA የሚባል ነገር አለ። እንደዚህ የገዛው ሲቀንስ እየገዛው እየገዛው so አሁን ላይ እንደውም profit ላይ ነኝ። እና ምንድነው crypto ላይ የተረዳሁት ነገር ያው ብዙ አድማጮች አሉ፣ ከእኔም እንዲማሩ ነው፣ የተለየ እውቀት ኖሮኝ ሳይሆን ክሪፕቶ ከረንሲ ላይ it's not about ቀድሞ በመግባት አይደለም፣ ብዙ hold ባደረገ ነው። By the way የፒዛውን ታሪክ ታውቃለህ? በ10,000 ቢትኮይን ፒዛ ሁለት ፒዛ የገዛው ሰውዬ ታሪክ አለ።
I think I heard, kind of heard። እስቲ ንገረን እስቲ።
ሰውዬ ምንድን ነው ያኔ ሁለት ፒዛ በ10,000 ቢትኮይን ነው የገዛው ማለት ነው። እና interview ሲያደርግ የሰማሁት ከ2 ዓመት በፊት ነው። እና ምንድን ነው እሱ ሰውዬ አሁን he don't have anything right now። በጣም ነው regret የሚያደርገው። ምክንያቱም ምንድን ነው ቀድሞ ያውቃል፣ ግን ደግሞ የሆነ value አለመስጠት እና ግዴለሽነት የትም አይደርስም አይነት ነገር። እና so anytime የዛሬ 10 ዓመት ቢትኮይን ገብቶ በ1 ብር ገዝቶ 10 ብር ሲገባ ከሸጠው ሰውዬ አሁን ላይ 100,000 ብር ሲገባ ገዝቶ ሶስት አራት 4 5 ዓመት የሚይዝ ሰው የተሻለ አትራፊ ይሆናል። ስለዚህ በርካሽ በ1 ብር ስለገዛ ሳይሆን አንድ ሰው committed ሆኖ long term ይዞ life ኤን ይቀይረዋል ከ 401(k) ወይም ደግሞ ኢትዮጵያ ካረባ real estate investment life ኤን ሊቀይረው ይችላል የሚል commitment ውስጥ በመግባት safe exchange ኦችን safe በማድረግ ወይም ደግሞ cold wallet ኦችን በመግዛት long term የሚገዛ የሚያስቀምጥ ሰው የተሻለ ነገር ማድረግ እንደሚችል ለመናገር ነው። ብዙ ጊዜ pyramid scheme ነው ብለው ያስባሉ። Crypto ን ምንድን ነው I don't blame them ስለ መጀመሪያ እውቀት መቅደም አለበት። እኔ 2020 እና 2021 ላይ ለ Accenture የሚባል big tech company developer ሆኜ ሰርቻለሁ እና በዛ ሰዓት ስለ blockchain የተወሰነ ተምሬ ነበር፣ ስለ AI እና blockchain። እና ለዛ ነው crypto በጣም fascinated ሆኜ confidence ኖሮኝ invest ያደረግኩት። እና መጀመሪያ invest ከመደረጉ በፊት crypto ምንድን ነው፣ blockchain ምንድን ነው የሚለውን ነገር በማጥናት invest ብታደርጉ ያቅማችሁን ተጠቃሚ ትሆናላችሁ የሚል መልእክት ለማስተላለፍ ነው። አሌክስ።
Thank you, thank you። በጣም አሪፍ መልዕክት ነው ያስተላለፍከው። ቆንጆ experience ነው share ያረከው። እንዳልከው ነው፣ crypto ላይ በተለይ invest ስታደርጉ አንደኛ ቴክኖሎጂ ሊገባችሁ ይገባል። ትንሽም ቢሆን ቴክኖሎጂውን ስለ blockchain ብታውቁ የተወሰነ፣ የግድ advanced ሁሉ ነገር ማወቅ የለባችሁም። ሌላው ደግሞ ቅድም እንዳልኩት የእያንዳንዱን coin ኦች ዓላማ ብታውቁ፣ ከዛ risk appetite ኣችሁን ማወቅ አለባችሁ። 1,000 ብር lose ሲያደርግ በጣም የሚያብድ ሰው አለ። 10,000 ብር 20,000 ብር ሲከስር it's okay የሚል ሰው አለ። የራሳችሁን አቅም ማወቅ አለባችሁ። At least ግን invest አድርጉ። 50 ብርም ትሁን 10 ብርም ትሁን 100 ብርም ትሁን ተለማመዱ። This game changer የሆነ ቴክኖሎጂ ነው guys። Digital currency ምንም ጥያቄ የለውም። Paper currency ን ወደፊት replace እያደረገ የሚመጣ ነገር ነው። ስለዚህ at least ከአሁኑ እየተዘጋጁ ኢንቨስትመንት እየተለማመዱ መሄድ በጣም ጥሩ ነው። ግን እንዳቅማችሁ ነው። ያለችኝ ዛሬ 10,000 ብር ሰው ሚሊዮኔር ስለሆን ስላየሁኝ 10,000 ብሬን እዛ የሆነ diversification እውቀት ሳይኖረኝ ኢንቨስትመንት እውቀት ሳይኖረኝ አንድ ቦታ ላይ ሄጄ ብከስር ቆንጆ ኢንቨስትመንት አይደለም የሚባለው እና at least ከፋፍሉት። Diversification በጣም ብዙ ጊዜ አውርቻለሁ፣ ስለሱ መድገም አልፈልግም። ግን የተለያየ sorry የተለያየ principle አለ እና እነዚህ ነገሮች በደንብ ማየት በጣም ወሳኝ ነው። እዚህ ጋር የትኞቹ ናቸው የሚል "What you recommend more coins with XRP and Dogecoin, አሌክስ?" የሚል ጥያቄ አለ። እኔም personally ከጠየቃችሁኝ ሁሌ እንደምለው እኔ I'm not investment advisor። እዚህ educational purpose ነው ስለ ቢትኮይን የምናወራው፣ ስለ ክሪፕቶ ከረንሲ የምናወራው። እኔ ያልኩትን ነገር ሄዳችሁ ምንም ነገር እንድትገዙ promote አላደርግም። ሙያዬም ethics ኤም ስለማይፈቅድ ማለት ነው። Investment advising መጥተው እዚህ ይህን ግዙ ቢትኮይን ግዙ ምናምን ካሏችሁ ethics ኡ አልገባቸውም ማለት ነው። ምክንያቱም social media ላይ መጥተን ቢትኮይን ግዙ ማለት what if your appetite, your risk appetite ወይም አቅማችሁ የማይፈቅድ ሆኖ እኔን ሰምታችሁኝ ሄዳችሁ ብትከስሩ ከዛ አንጻር ነው limitation አለው። ግን we are discussing here for educational purpose, just information purpose፣ ማወቅ ስላለባችሁ፣ ስለ ኢንቨስትመንቱ፣ ስለ platform ኡ፣ ስለ ቴክኖሎጂ ማወቅ ስላለባችሁ ነው እዚህ እየተወያየን ያለ ነው። Personally እኔን ከጠየቃችሁኝ ግን opinion የመናገር መብቴ ስለሆነ ማለት ነው። ቢትኮይን እኔ በጣም ትልቅ ተስፋ አለኝ ቢትኮይን ላይ። XRP ላይ በጣም ትልቅ ተስፋ አለኝ። Pepe፣ Dogecoin፣ ኢሎን መስክ Dogecoin ን በጣም እየደገፈው ያለ coin ነው። ልክ ትራምፕ ሲመረጥ እንዴት እንደሆነ አይታችሁታል። ገና they are coming 2025 ላይ ደግሞ ታዩታላችሁ። እና በአጠቃላይ ግን Shiba Inu፣ Solana በጣም ብዙ ተስፋ ያላቸው አሁን ተደብቀው ያሉ coin ኦች፣ even emerge የሚያደርጉ coin ኦች ይኖራሉ 2025 ላይ። ምንድን ነው፣ Bitcoin is always the king፣ ምንም ጥያቄ we don't go wrong with Bitcoin። አይተነዋል። በጣም ብዙ company ዎች accept ያደረጉት፣ በህግ ደረጃ የተደገፈ፣ እንደ payment system የተቀበሉ ብዙ ሀገሮች ያሉት ነው እና ቢትኮይን number one። ለዚህ ነው almost 2 trillion market cap እየደረሰ ያለው እና ከሳንቲም ቤት ደርሶ 100,000 ሲደርስ አይተነዋል። Bitcoin is king of coins፣ ምንም ጥያቄ የለውም። ነገር ግን ከሱ ቀጥሎ ያሉት እነ XRP፣ እነ Ethereum፣ እነ Pepe እየመጡ ነው። እነ Shiba Inu፣ እነ Dogecoin። ከ10 አትውጡ። ከዚህ በፊት ብዙ ጊዜ ብያለሁ። የማታውቁት እነዚህ meme coins በጣም worthless የሆኑ coin ኦችም ነበሩ ከዚህ በፊት የጠፉ፣ by the way የጠፉ ሁሉ አሉ። ብዙ ሰው የከሰሩ ሁሉ አሉ እና thousands of coin ናቸው ያሉት guys። ባለፈው ታስታውሱን ከሆነ የዛሬ 3 ወይ 4 ሳምንት በፊት live ላይ ገብቼ ስለ crypto bubbles አሳያችሁ ነበረ። Market cap ኡን፣ price ኡን፣ ደረጃቸውን ባንድ የምታዩት thousands of coin ናቸው ያሉት፣ ግን በ100፣ በ200፣ በ300 ማየት ትችላላችሁ። እዛ platform ላይ አሳይቻችኋለሁ። YouTube ላይም አለ፣ ቪዲዮ ላይም አለ። Scroll ብታደርጉ ታዩታላችሁ። ከመቶ ምናምን coin፣ ከ200፣ ከ300 coin የማታውቁት፣ ቴክኖሎጂውን የማታውቁት፣ ምንም ነገር ሰምታችሁ ስለማታውቁት coin ብራችሁ እንዴት ነው save የምታፈሱት? As beginner specially, at least focus on big ones, the first 10። እንደ ጀማሪ ከ10ሩ አልወጣም እኔ። At least የመጀመሪያዎቹ ትልቅ market cap ያላቸውን እነዛ ላይ focus አድርጉና እዛ ላይ invest አድርጉ። Invest አድርጉ ሲባልም ደግሞ እንዳለ ብራችሁን ወስዳችሁ ተበሉ አይደለም። እንዳቅማችሁ በ100 ብር ሊሆን ይችላል፣ በ1,000 ሊሆን ይችላል፣ በ2,000 ሊሆን ይችላል። Comfortable ስትሆኑ እያበዛችሁ ትሄዳላችሁ። ብትከስሩ እንኳን፣ ቢቀንስ እንኳን invest ያደረጋችሁት coin የተለያዩ ቴክኒኮች አሉ። DCA አለ፣ accumulation system አለ። እየቀነሰ ሲመጣ DCA ማድረግ ትችላላችሁ፣ dollar cost average። ስለዛ በጣም ብዙ አውርተናል። ስለ accumulation በጣም አውርተናል። ብዙ system ነው ያለው። ግን start invest today, okay። ልክ እንደ ዴቪድ ራም ሲሉን start invest today, guys።
እዚህ ጋር አሌክስን help ለማድረግ
Anyways እንደዛ ነው። የምትጨምረው ነገር አለ ወንድሜ?
One more time አሌክስ፣ እዚህ ጋር በጣም interesting ነገር mention ስላደረግ ነው። እና እኔ like I said 21 top ላይ ስገባ ከገባው በኋላ so bear market ነው። ከዛ በኋላ next የነበረው 80% almost invest ያደረግኩትን 80% ቀንሶ ነበረ ማለት ነው። So imagine 100,000 ብር invest ብታደርግ 20,000 ብር ሲቀረ ማለት ነው። So ምንድነው ያደረግኩት? I just hold ነው ያደረግኩት። Hold ያደረግኩት ደግሞ ለምንድን ነው? I have backup money, I have backup ስራ። So invest የምታደርጉት ነገር ገንዘብ doesn't mean lose የምታደርጉ ማለት አይደለም። So በሆነ means market ኡ ቢያልፋችሁ are you willing to hold like 4 years hold ማድረግ ትችላላችሁ የሚለውን ነገር ለራሳችሁ መናገር መቻል አለባችሁ። ሲቀጥል ደግሞ እዚህ ጋር ሳንቲም ይሄ ልግዛው ይሄ ልግዛው የሚል ያው financial advice ስላልሆነ ይሄን ግዛ ይሄን ግዛ አይባልም። ግን አሌክስ እንዳለው utility ያቸውን ማየት አለባችሁ፣ ቴክኖሎጂያቸውን ማየት አለባችሁ። All time high የሚባል አለ። አሁን ከአሁን በፊት የነበሩ coin ኦች ካሉ all time high ኣቸው ምን ነበር በ bull season ጊዜ? አሁንስ all time high ኣቸው በእርግጠኝነት all time ኣቸውን ያልፋሉ፣ double ሊያደርጉም ይችላሉ ተብሎ ይታሰባል። ምክንያቱም ከ7 እስከ 8 ትሪሊየን ዶላር ወደ crypto market ይገባል ተብሎ ይጠበቃል በዚህ bull season። ምክንያቱም ምንድነው ያው በየ4 ዓመቱ ብዙ ጊዜ ቴክኖሎጂ ነው፣ crypto blockchain ቴክኖሎጂ ስለሆነ በአንድ ጊዜ ሰው እውቀት አይኖረውም። በየጊዜው ነው እውቀት እያዳበረ የሚሄደው። I remember የሆነ research እያየው ነበር ከአመት በፊት የተሰራ እና ቢትኮይን I remember 45,000 ነበረ በወቅቱ እና $100 ብሰጥህ ይሻላል አንድ ቢትኮይን እያለ ይጠይቅ ነበር ወጣቶችን፣ ኮሌጅ ተማሪዎችን ምናምን። እና ሲሉ የነበረው $100 ነው ሲሉ የነበሩት 95% ኡ $100 ነበር ሲሉ ምንድነው they have no idea about Bitcoin።
አስበው እንግዲህ They didn't know.
ከዛ በኋላ explain ሲያደርግላቸው $45,000 worth እንደሚያደርግ ሲነግራቸው በጣም ነው የተገረሙት። Still idea የሌላቸው ሰዎች አሉ። አሁን ግን it's better, so ይጠበቃል እንደዚህ አይነት ነገር ስላለ all time high የሚባል ነገር አለ። እሱ ማየት አለብህ። ሲቀጥለው meme coin የሚባል ነገር አለ። ለምሳሌ አሁን Dogecoin it's been almost three bear market ኦችን survive አድርጎ የመጣ በጣም የሚወደድ coin ነው። እኔ personally እወደዋለሁ። ለምንድን ነው it's meme coin ሊልህ ይችላል somebody፣ ግን store value የሚባል ነገር አለ። አሁን ዛሬ ላይ guess 40 cent ነው አንድ Dogecoin። እስኪ የእውነት የኢትዮጵያ ብር ነው joke ወይስ Dogecoin ነው joke? I don't wanna mention somebody else። ሌሎች ሀገሮችን ዚምባብዌ መጥቀስ ትችላለህ። $1 ምንዛሪያቸው ስንት ነው? የእነሱ ገንዘብ ነው joke ወይስ Dogecoin ነው joke? So እሱን ነገር ማሰብ ተገቢ ነው። ሲቀጥል community coin ነው አሁን Dogecoin። ምንም meme coin ቢሆን በ market cap ሰባተኛ ላይ ነው። በትልልቅ investor ኦች እንደ ኤለን ማስክ ባሉ ይደገፋል። ኤለን ማስክ ደግሞ እንግዲህ manipulate የሚያደርግ ሰው አይደለም። ገንዘብ make ለማድረግ he's already $400 billion ያለው ሰው ነው። Manipulate አድርጎ market እሱን ማሰብ አለባቸው። የራሳችን research መስራት፣ አሌክስ እንዳለው top 10 top 20 የሆኑትን market cap ኣቸው፣ ምክንያቱም አሁን አዳዲስ ሰዎች ልክ እናንተ እንደምትገቡት አዳዲስ ሰዎች ይገባሉ። ሲገቡ የሚያዩት top 10 ያሉትን ነው የሚያዩት። ስለዚህ እንደዛ አድርጋችሁ invest ማድረግ ነው። Like አሌክስ said፣ 3,000 ብር ካላችሁ saving just try በ1,000 ብር ሞክሩት። ምክንያቱም 1,000 ብሩን thank you ለማይል ዘመድም ልትልኩ ስለምትችሉ፣ ያው መላክ ጥሩ አይደለም እያልኩ አይደለም፣ እኔ እልካለሁ፣ ግን እንደዛ አድርጉ። Good luck አሌክስ። አሁንም በጣም ነው የማመሰግነው። መልካም አዳር ይሁንላችሁ።
Thank you.
እሰማችኋለሁ።
Thank you, thank you፣ በጣም thank you insight ን በደንብ አድርገህ ስላካፈልከን እጅግ አድርጌ ነው የማመሰግነው። I think ብዙ ሰዎች እንደተማሩበት ተስፋ አደርጋለሁኝ። Yeah፣ እንግዲህ ኢንቨስትመንት ላይ በጣም ጥንቃቄ ያስፈልገዋል፣ ምንም ጥያቄ የለውም። ግን ባንክ ውስጥ ገንዘባችሁን በአሁኑ ሰዓት ማስቀመጥ ማለት ባንክ dying money ነው የሚባለው። Inflation እየበላው ነው። Inflation 5-6% በሆነበት ዘመን በ1% ወይ በ2% የባንክ interest ለማግኘት ብለን ባንካችን interest bearing account ውስጥ አስቀምጠን ዝም ካልን we are not good ወይም ደግሞ ከዘመኑ ጋር እየሄድን አይደለም ማለት ነው guys። እና ትንሽ ብር የምትችሉትን ብትከስሩ የማትጎዱትን ገንዘብ crypto ላይ እያደረጋችሁ፣ not necessarily crypto ላይ፣ at least በኢንቨስትመንት፣ በ stock፣ በ index፣ በ mutual fund መለማመድ ትችላላችሁ። እና platform ኦቹን ቀለል ቀለል ያሉ platform ኦችን download አድርጋችሁ ስልካችሁ ላይ ተለማመዱ guys። Like 200 300 try something and you get something። እና ዝም ብላችሁ ቁጭ ካላችሁ I think try ስታደርጉ፣ when you try something you get or learn something። እና እንደዛ ነው የምላችሁ። የዛሬውን ፕሮግራማችንን I think እዚህ ጋር ማጠናቀቅ ይኖርብናል። Almost 11:30 ሊሆን ትንሽ ነው የቀረው። Thank you guys፣ እጅግ አድርጌ ነው የማመሰግነው ስለ አስተያየታችሁ፣ ስለ ጥያቄያችሁ፣ እየገባችሁ እዚህ ጊዜያችሁን ወስዳችሁ ቁጭ ብላችሁ ከእኔ at least የሆነች ነገር ታገኛላችሁ እናገኛለን ብላችሁ ጊዜያችሁን አጥፍታችሁ ሰውታችሁ ነው ቁጭ ያላችሁት። እጅግ ነው አድርጌ ነው የማመሰግነው። Thank you guys። የመጨረሻ ማስታወስ የምፈልገው this Saturday again ዘግይታችሁ ለገባችሁ ሰዎች የኢትዮ አሜሪካን የፋይናንስ ባለሙያዎች ሰባተኛ ዓመቱን ሲያከብር community ያችንን ጋብዟል። This Saturday especially ሜሪላንድ፣ ዲሲ፣ ቨርጂኒያ የምትኖሩ እዚህ ቨርጂኒያ ውስጥ አሌክዛንድሪያ እናት ሬስቶራንት ፊት ለፊት የናሳ scientist ጋብዘናል። ዶክተር ብርሃኑ የሚባል የ career path ኡን፣ የ professional challenging ኦቹን፣ ናሳ ውስጥ ምን ምን እንዳሳለፈ፣ እንዴት እዛ እንደደረሰ፣ ውጣ ውረዶቹን፣ እንዴት ብዙ award ኦችን አግኝቶ successful ሆኖ lead scientist እንዴት እንደሆነ share ያደርገናል። አንዱ እንግዳችን እሱ ነው። ከካፒታል ባንክ Vice president ቷ ትመጣለች። ቅድም እንዳልኩት የመጀመሪያው የኢትዮ አሜሪካን የ community ባንክ፣ የመጀመሪያ የሀበሻ ባንክ አሜሪካ ውስጥ እየተቋቋመ ነው። ዲሲ የመጀመሪያ branch ኡ ይሆናል። 2025 ላይ ይከፈታል ተብሎ ነው የሚጠበቀው። በጣም ትልቅ big news ነው። እንደ ቁጥራችን እስከ ዛሬ ድረስ ባንክ አልነበረንም። የመጀመሪያ የራሳችን የሆነ ባንክ ሊኖረን ነው guys፣ እና that's exciting ነው። ከዛ ሰዎች ይመጣሉ እዚህ ዝግጅት ላይ፣ representative ኦች፣ የ board member ኦች ከባንኩ ይመጣሉ። Establishment ኡን፣ process ኡን፣ አንዳንድ ነገር ያሳለፉትን፣ መቼ እንደሚከፈት first hand information ታገኛላችሁ ማለት ነው። ስለዚህ if you are in DC, ሜሪላንድ፣ ቨርጂኒያ, don't miss it. This is not only for finance professional ኦች አይደለም። ማንኛውም የ business owner ሊመጣ ይችላል። ወጣት የሆነ ሰው ከዚህ ሳይንቲስት ብዙ ነገር ለመማር፣ motivate ለመሆን ይጠቅመዋል የዝግጅት እና የተለያዩ የፋይናንስ ባለሙያዎች የራሳቸውን share የሚያደርጉት ብዙ information ይኖራል። ስለዚህ don't miss it። ራት እየበላችሁ፣ እየተዝናናችሁ፣ ኔትወርክ እያደረጋችሁ፣ እየተማራችሁ ጥሩ ምሽት ታሳልፋላችሁ። ጋብዛችኋለሁ ማለት ነው። ብዙ ጊዜ እንደዚህ አይነት ማስታወቂያ እንኳን መስራት አልወድም፣ ግን ጥሩ ነገር information ደግሞ ሲሆን share ማድረግ እንደዚህ አይነት platform ተጠቅሞ ጥሩ ነው ማለት ነው። ስለዚህ ብዙ ጊዜ ሰዎች ካለፈ በኋላ ፕሮግራሙ ምናምን መቼ ነበረ ሳልመጣ ምናምን የሚባል ነገር ስላለ 2 days before I'm telling you this information፣ ዲሲ፣ ሜሪላንድ፣ ቨርጂኒያ ካላችሁ ማለት ነው። ስለዚህ ፕሮግራማችንን እዚህ ጋር እንጨርሳለን። መልካም ምሽት ብያለው guys። ጥያቄ ካላችሁ DM አድርጉኝ፣ follow አድርጉኝ ቲክቶክ ላይ። Follow ያላደረጋችሁኝ ቲክቶክ ሊዘጋ ቢሆንም ባለችው ጊዜ ደግሞ እስቲ እንማማራለን። ቴሌግራም አዲስ ቴሌግራም ቻናል ፈጥሬያለሁ። አሁን ከዚህ በኋላ ከ live በኋላ ቴሌግራም ቻናሉን ዩቲዩብ እንትን ላይ bio ላይ ያደርገዋለሁ። እዛ join አድርጉ። በቴሌግራም በዩቲዩብ እንቀጥላለን ማለት ነው። That's our backup plan ቲክቶክ ቢዘጋ ማለት ነው። ስለዚህ ለዛሬው እዚህ ላይ ጨርሳለሁኝ። መልካም ምሽት፣ እግዚአብሔር ከእናንተ ጋር ይሁን። መልካም አዳር ብያለሁ guys። Happy weekend። Bye bye። ቻው። ደህና ደር። እሺ ቲዋን፣ thank you, thank you for your all your comment እና ቆንጆ ቆንጆ አስተያየቶች ዛሬ። እሺ።
Thank you, Alex.
እግዚአብሔር ይባርክ።
Thank you so much.
አሜን።
ተባረክ።
Thank you። ደህና ደሩልኝ።